ሰላም ለእናንተ ይሁን የተወደዳችሁ የአባቴ ብሩካን፣ እንዴት አላችሁ? ደህና ናችሁ? ሁሉ ሰላም ነው? ሁሉ ደህና ነው? እንዴት ናችሁ? ሰላማችሁ ብዙ ይሁን በጌታ በኢየሱስ ስም። እኛ ደህና ነን፣ እግዚአብሔር ይባረክ። ሰልፉ እንዳለ ሆኖ፣ ወጀቡ እንዳለ ሆኖ፣ ማዕበሉ እንዳለ ሆኖ ኢየሱስ ክርስቶስ ጌታ ነው። ሁሌም ጌታ ነው። ጌታችን ኢየሱስ የማይለወጥ የዘላለም አምላክ ስለሆነ ይኸው በፊቱ አለን። እግዚአብሔር አምላካችንን ደግሞ ስለዚህ እድል እናመሰግናለን። እንዴት ናችሁ እናንተስ ደህና ናችሁ ሆይ? እግዚአብሔር አምላክ ይባረክ። ሃሌሉያ። ያው ጦርነቱ እንደቀጠለ ነው። ኢራቅ ያው እየፎከረችም ነው፣ እየተኮሰችም ነው። የእስራኤል ቅዱስ እግዚአብሔርም እንግዲህ በምሕረት በቸርነቱ እየጠበቀን ነው። እግዚአብሔር አምላካችንን በጌታ በኢየሱስም እናመሰግናለን። የሚሰማውና የሚታየው በጣም ከባድ ነው። በእውነት ከባድ ነው። በጣም ነው የሚያሰቅቀው። እግዚአብሔር ግን በዚህ ሁሉ መልካም ነው። መጸለይ ያለብን በተለይ የእስራኤል ሕዝብ ዓይኑን ወደ እግዚአብሔር ቢያደርግ፣ የእግዚአብሔርን ምሕረት የእግዚአብሔርን ቸርነት ቢያይ መልካም ነው። በእውነት ምሕረቱን አላይ ብሎ በቴክኖሎጂ ባለው ነገር እግዚአብሔር በሰጠው ነገር ሲመካ የደረሰበትን እያየን ያለ ነው። እግዚአብሔር አምላካችን የተባረከ ይሁን። እኛ እንጸልያለን፣ እነሱም ልባቸው እንዲመለስ መጸለይ ያስፈልጋል። እግዚአብሔር አምላካችንን በጌታ በኢየሱስ እናመሰግናለን። እንግዲህ ያው እንደምታዩት ነው። በዚህም በዛም አለን በምሕረቱ ኢየሱስ ጌታ ነው። መምህር እንዴት ነህ?
እግዚአብሔር የተመሰገነ ይሁን። ፓስተር ሳሪ እንዴት ነሽ? ሁሉ ሰላም፣ ሁሉ ደህና ነው ወይ? እኔ በጣም ደህና ነኝ። እንግዲህ እስራኤልን በተመለከተ በየጊዜው ወቅታዊ ዜናዎችን እየተከታተልን ቋሚ የጸሎት መሰዊያ አለን። በኢትዮጵያ ሰዓት አቆጣጠር ከሌሊቱ 10 ሰዓት ጀምሮ በዛ ፕሮግራም ላይ በቋሚነት ስለ እስራኤል በጣም አጥብቀን እየጸለይን ነው። እግዚአብሔር ደግሞ መልካም ነገር እንደሚያደርግ እናምናለን። የቃል ኪዳን ምድር ናት። ደግሞ የገባላትን የተስፋ ቃል እግዚአብሔር ይፈጽማል። እሱ ከተናገረው በቀር ምንም በምድሪቱ ላይ አይሆንም ብለን እናምናለን። ጠላት እንግዲህ ለማይሳካለት ይፍጨረጨራል። ያው መጨረሻ ላይ ሽንፈቱን መከናነቡን ለማየት ካልሆነ በቀር ሁሉ ነገር በእግዚአብሔር የጊዜ ሰሌዳ ነው የሚሆነው። ስለዚህ እስራኤልን ከነበሩባት ጠላቶች ሁሉ ለዘመናት የጠበቃት ጌታ አሁንም ለጠላቶቹ አሳልፎ አይሰጥም። ስለዚህ ባላችሁበት እንግዲህ በርትታችሁ ደግሞ በዚህ social media ም ስለ ሀገር እየጸለያችሁ በዚህ ነውጥ ውስጥም ደግሞ ለትውልድ የሚተላለፈው መልእክት ለማስተላለፍ በጽናት አርበኛ ሆናችሁ ስትቆሙ እናንተን ማየት በጣም ልብን ደስ የሚያሰኝ ነው እና እግዚአብሔር ዘመንሽን ይባርክ። ፕሮግራሙ ሳይስተጓጎል በቋሚነት ወደ ግራም ወደ ቀኝም ባለማለት ባለመናወጥ በጣም በተረጋጋና በሰከነ ሁኔታ ውስጥ እያገለገልሽ አይሻለሁ እና I'm so happy። ተባረኪልኝ።
አሜን አሜን አሜን። ሃሌሉያ። መርዶክዮስ ምን እንዳለ ትዝ ይላችኋል? ኤስቴርን አንቺ ዝም ብትይ ወይንም ደግሞ ንጉስ ቤት እንዳለሽ አውቀሽ የማትጠፊ ይሄ በአይሁድ ላይ የመጣው ጥፋት የማይነካሽ ቢመስልሽ አለ ተሳስተሻል አለ። እግዚአብሔር ግን አለ ለአይሁድ ከሌላ ስፍራ ማዳንን ያመጣል አለ። እግዚአብሔር አምላክ ይባረክ። እኔ በክርስቶስ ኢየሱስ እቅፍ ውስጥ ነው ያለሁት። በእውነት ክርስቶስ ኢየሱስ አምላካችን ጌታችን ሳይፈቅድ ከኛ ፀጉር አንዲቷን ነጭ ወይም ጥቁር ማድረግ የሚችል እንደሌለ 100% አምናለሁ። እግዚአብሔር ይባረክ። ቢሆንም ግን በዚህን ጊዜ በእውነት ምሕረቱ ቸርነቱ ሲገን እግዚአብሔር ሲጠብቅ ሲታደግ አይቻለሁ። ትንሽ ደግሞ የዚህን ሕዝብ ትዕቢት ማስተውላለው። እግዚአብሔርን ያለማመስገን በሆነው ነገር እግዚአብሔርን እንደው ቅድሚያና አንደኛ ያለማድረግ። ለነገሩ እኛም በክርስቶስ ኢየሱስ ብርሃን በራለን የምንለው ይህንን የምናደርገው ብዙ አይደለም፣ በጥቂቱ ነው። እግዚአብሔር አምላክ ግን ከሁሉም ያድናል። በሁሉም መጸለይ መልካም ነው። መጸለይ መልካም ነው። Peace for Jerusalem፣ ይሄ ሁልጊዜ ርዕሳችን መሆን አለበት። ምክንያቱም እግዚአብሔር ኢየሩሳሌም ሆይ ብረሳሽ ቀኜ ትርሳኝ፣ ባላስብሽ ምላሴ ከትናጋ ይጣበቅ እያለ እግዚአብሔር መንፈስ በቃሉ በነቢያቱ የተናገረው ስለሆነ እግዚአብሔርን እናመሰግናለን። ፓስተር ወጊዬዋ እንዴት ነሽ የኔ ውድ እህት? እግዚአብሔር ይባረክ። ክብር ለኢየሱስ ይሁን። ቀጥታ ወደ ፕሮግራማችን እንሄዳለን። ዛሬ እንግዲህ family building ወይም የቤተሰብ ግንባታ ስለ ቅድመ ጋብቻ ነው እያወራን ያለ ነው።
መግቢያውን በደንብ አድርገን ፈትፍተን ተምረናል። ከዛ part one ን ባለፈው ሳምንት ተምረናል። ዛሬ ደግሞ part two ን እንቀጥላለን። እንግዲህ የእግዚአብሔር ሰው መምህር መርከቡ በልቡ መንፈስ ቅዱስ እንዳስቀመጠው በጣም ጠለቅ ያለና መሰረት የሚያስይዝ፣ በእውነት ላስተዋለው ሰው አስተውለን ለሌሎችም share ብናደርገው፣ እንደ counseling ለሌሎችም እንደው ይሄንን ትምህርት ብናካፍል የብዙዎች ቤት እንደሚሰራ፣ የብዙዎች ህይወት እንደሚቀየር ምንም ጥርጥር የለውም። እግዚአብሔር አምላክ ይባረክ። ምክንያቱም እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። የአባቴ ብሩካን። ሌላው ደግሞ የሚለውጠን እውቀት ነው። መጽሐፍም ብሎናል፣ ነፍስ ያለ እውቀት ትሆን ዘንድ መልካም አይደለም። መልካም ካልሆነ ነገር መለየት አለብን። መልካም ወዳለው ወደ እግዚአብሔር ሀሳብ መምጣት አለብንና እግዚአብሔርን እናመሰግናለን። ሃሌሉያ። እስቲ እንጸልይ፣ እናመስግንና ክብርን ለእግዚአብሔር ሰጥተን ቀጥታ ወደ ፕሮግራማችን እንገባለን። በዚህ platform ላይ ያላችሁ፣ በሌላም page ኦች ላይ share በተደረገው መሰረት ያላችሁ፣ በዚህ ዋናው page ላይ ሳራቱ Jesus ወይንም ደግሞ Discipleship International Christ Ministry ወይንም ደግሞ ኢትኖጂክ YouTube account ላይ እየገባችሁ share በማድረግ፣ follow፣ like በማድረግ ቤተሰብ ሁኑ። እንያያዝ። ኢየሱስ ጌታችን ይመጣል። መከሩ ብዙ ነው፣ ሰራተኛው ጥቂት ነው። በጌታ በኢየሱስ ስም እዚህ ኦንላይን ላይ የምታገለግሉም አገልጋዮች በእውነት ከኛ ጋር ለማገልገል ልባችሁ የማገልገል ልብ ያላችሁ፣ በዚህ ኦንላይን ላይም ቢሆን ኔትወርክ ያላችሁ፣ ዋይፋይ ያላችሁ ሰዎች ከኛ ጋር ለማገልገል የምትፈልጉ በእውነት ጻፉልኝ። ምክንያቱም ይሄ ፕሮግራም አገልጋይንም የማብቃት ፕሮግራም ነው። እንግዲህ እንደነ አዩ ያሉት እንግዲህ 2 ዓመት ተምረን ማገልገል መቻል አለብን። ይህን ጌታችንን እግዚአብሔር ያስተማረንን ጸጋ ለሌላው share ማድረግ አለብን። ይሄ የትውልድ ሸክም በኢየሱስ ስም በሁላችሁ ላይ ይምጣ። ኢየሱስ ክርስቶስ ጌታ ነው። ማገልገል፣ አገልጋይ መሆን ማለት ይሄ ክብር ወይንም ደግሞ ዝና ወይንም ደግሞ የምንታይበት ማለት አይደለም። አገልጋይ መሆን ማለት ባሪያ መሆን ማለት ነው። አገልጋይ ሰራተኛ መሆን ማለት ነው። አገልጋይ አገልጋይ ነው። በቃ ለሰውም አገልጋይ ነው፣ ለእግዚአብሔርም አገልጋይ ነው። ክብር ለኢየሱስ ይሁን። ፓስተር ጌትዬዋ እንዴት ነህ? እግዚአብሔር ይባረክ። ሃሌሉያ። ስለዚህ በዋትሳፕ ጻፉልኝ በዚህ ጉዳይ ወይንም በአርብ ማለዳ ወይንም ጋብቻን በተመለከተ ወይንም ደግሞ የመጽሐፍ ቅዱስ ጥናታችን ላይ በዚህ መሳተፍ እፈልጋለሁ የምትሉ ሰዎች ጻፉልኝ። ለወዲያ ዛሬ ስጸልይ ወደ ውስጥ የመጣ፣ ምክንያቱም እኔ አንዱ ትልቁ ጥሪ አገልጋይን ማውጣት ነው። የእኔ ትልቁ ጥሪ አገልጋይን ማውጣት ነው። እግዚአብሔር አምላክ ይባረክ። ክብር ለኢየሱስ ይሁን። እግዚአብሔር አምላካችንና መድኃኒታችን ሆይ፣ በእውነት እግዚአብሔር ሆይ የተጻፈውን ቃልህን እኔ በሕይወቴ እያየሁት ነው፣ እየኖርኩበት ነው። ዳዊት ሲናገር በተከበበች ከተማ ምሕረቱን ከኔ ያላራቀ እግዚአብሔር ይመስገን አለ። ጌታ ሆይ ዛሬ ዳዊት እንዳለ እላለሁ። ጌታ ሆይ በተከበበ ከተማ እግዚአብሔር ሆይ በጠላት በተከበበ ከተማ ከላይ ከውስጥና ከውጭ እግዚአብሔር እሳት ከሚነድበት ከተማ እግዚአብሔር አምላክ የድሮን አይነት ከሚወረወርበት የሮኬት አይነት ከሚፈስበት እንደ ዝናብ በሚዘንብበት ከተማ ምሕረትህን ከኔና ከቤቴ ከትውልዴ በስራዬ በአካባቢዬ ካለ ሕዝብ ሁሉ ያላራቅ እግዚአብሔር ክብር፣ ምስጋና፣ አምልኮ፣ ስግደት ላንተ ይሁን። አባቴና አምላኬ ሆይ በኢየሱስ ክርስቶስ ከሆነ ምሕረት በቀር የምመካበት አንዳች የለኝም። ምናልባት ግን ጌታ እግዚአብሔር ሆይ አንተ በምትሰራበት ቀን እግዚአብሔር አንድ ሰው ገንዘብ ይሆን ዘንድ በዚህ ትውልድና በአንተ መካከል የተቀመጥኩ ጉበኛ ነኝ ጌታ ሆይ። ስለዚህ ታላቅ እድል ደግሞ አመሰግናለሁ፣ አከብራለሁ። ለዚህ ለከበረ እድል፣ ለዚህ ለከበረ ተስፋ እግዚአብሔር ሆይ አንተ በምሰራበት ቀን በፊት ለሚያቆም ለዚህ ታላቅ እግዚአብሔር አጀንዳ ስለመረጥከኝ፣ ከኔ ጋር የሚያገለግሉትን ባሪያዎችን ስለመረጥክ እግዚአብሔር ሆይ በዚህ በእስራኤል ምድር ሆኖ በሚተላለፍ platform ላይ ማገልገል በራሱ እግዚአብሔር ሆይ ውጊያ ነው። በራሱ እግዚአብሔር ሆይ ሰልፍ ነው። በራሱ እግዚአብሔር ሆይ የጠላትን ቀስት መስበር ነው። የጠላትን ሀሳብና ዕቅድ ማፍረስ ነው። ጌታ ሆይ በኢየሱስ ስም ስለ ባሪያዎች አመሰግናለሁ። በጌታ በኢየሱስ ስም ሰልፉ ያንተ ነው ጌታ ሆይ፣ ውጊያው ያንተ ነው፣ ድሉም ያንተ ነው። በጌታ በኢየሱስ ስም ከአንተ ጋር ተዋግቶ ያሸነፈ ስለሌለ አንተ አሸናፊ ነህ። እግዚአብሔር አምላክ ዛሬ አንድ ነገር ለምናለሁ። በጌታ በኢየሱስ ስም ሐዋርያው ጳውሎስ እንደተናገረው ጌታ ሆይ የልቦናችሁ ዓይኖች እንዲበሩ እጸልያለሁ አለ። የዚህ ትውልድ እግዚአብሔር በክርስቶስ ኢየሱስ አምኖ ርስት የሆነ ሕዝብ የሆነ ይሄ ትውልድ የልቦናው ዓይን እንዲበራ የመጥራቱ ተስፋ ምን እንዲሆን እንዲያስተውል፣ ምድር እየተደበላለቀ የጥፋት ልጅ እግዚአብሔር ሆይ ቀንና ሌሊት በትጋት እየሰራ በዚህ ባለበት ዘመን ከምድራዊ አጀንዳ እግዚአብሔር ሆይ ጠዋት ታይቶ እንደ ጤዛ ለሚጠፋ ነገር ልቡን ከጣለበት እንዲያነሳ፣ ቤቱን እግዚአብሔር ሆይ በምህረት፣ በይቅርታ፣ በፍቅር ትዳሩን፣ ልጆቹን፣ ቤተሰቡን፣ ወንድም ሆነ ሴት እግዚአብሔር ሆይ ማስተዳደር፣ አብሮ በመቻቻል፣ በመፈቃቀር፣ በመከባበር መኖር እንዲችል ይህ ትምህርት እግዚአብሔር ሆይ በልቦናቸው ውስጥ እንዲገባ፣ እያንዳንዳችንን እየሰራ ያለበትን መንፈስ እግዚአብሔር ለሌሎች እንድናካፍል በስራ ቦታችን እግዚአብሔር ሆይ በእውነት እኔ በዚህ ስለሰጠኝ እድል አመሰግናለሁ። ወንድሞቼ የሚያስተምሩትን፣ ፓስተሮቼ የሚያስተምሩትን እግዚአብሔር ሆይ መምህራኖች የሚያስተምሩትን ለብዙ ታላላቅ ሰዎች እንዳካፍል እድል ሰጠኝ ጌታ፣ ስምህ የተባረከ ይሁን። እግዚአብሔር አምላካችን ሆይ በጌታ በኢየሱስ ስም አመሰግናለሁ ስለዚህ እድል። አሁንም ጌታ ሆይ በባሪያ በመምህር መርከቡ ሆነ እግዚአብሔር ሆይ እየሰራው ስላለ ቤት፣ እየሰራው ስላለ ጋብቻ፣ እየሰራው ስላለ ህይወት፣ እየሰራው ስላለ ቅድመ ጋብቻ ዝግጅት እግዚአብሔር ሆይ በጌታ በኢየሱስ ስም ክብሩ ተጠቅልሎ ለአንተ ይሁን። ለባሪያም በበለጠ እግዚአብሔር ጸጋ፣ በበለጠ መገለጥ፣ በበለጠ እግዚአብሔር መንፈስ እግዚአብሔር አምላክና አባት ሆይ አልፈ ትውልዱን እንድትነካ እሱንም እንድትባርከው በኢየሱስ ክርስቶስ ስም እጸልያለሁ። በዚህ platform ላይ ያሉትንም ወንድሞች፣ ፓስተሮች፣ አገልጋዮች ሁሉ አንተ እንደ ባለጸግነት መጠን ባርካቸው። በጌታ በኢየሱስ ስም ይህ ትምህርት ለሁሉም ሰው ያስፈልጋል። ጌታ ሆይ በጌታ በኢየሱስ ስም በሚያስፈልገው ጊዜና ሰዓት ደግሞ እንድንገኝ ስለረዳን ተመስገን። በኢየሱስ ክርስቶስ ስም ስለ እስራኤል ሰላም እጸልያለሁ። ጌታ ሆይ እስራኤልን ባርክ። በጌታ በኢየሱስ ክርስቶስ ስም ባርክ። የእስራኤልን መሪዎች፣ የእስራኤልን ጀነራሎች፣ የእስራኤልን ጦር መሪዎች ለወዲያትማ እግዚአብሔር ሆይ በጌታ በኢየሱስ ስም እግዚአብሔር ሆይ ዓይኖቻቸውን ወደ አንተ እንዲያነሱ፣ በተለይ እግዚአብሔር ሆይ የሃይማኖቱ ክፍል እግዚአብሔር ሆይ በጌታ በኢየሱስ ስም አለ አንተ በዙፋን ላይ የአብርሃም የይስሐቅ የያዕቆብ አምላክ የተባልክ፣ ደግሞም እግዚአብሔር አምላክ የጭኑን ሹልዳ ነክተህ የተገናኘው የእስራኤል አምላክ ልትባል ስሙን የቀየርክለት ጌታ በኢየሱስ ክርስቶስ ስም እባክህን የዚህን ሕዝብ ልብ እንድታበራ፣ አንተ እግዚአብሔር አዳኙ፣ አንተ እግዚአብሔር ታዳጊው፣ አንተ ብቻ እግዚአብሔር ከጠላት መንጋጋ ፈልቅቀህ የምታወጣው፣ ኑር ባልክበት ምድር የምታኖረው፣ ተዘሎ እንዲቀመጥ ያደረግከው፣ ያበለጸግከው፣ በቴክኖሎጂ በጥበብ እግዚአብሔር አምላክና አባቶ ያፋፋው የህዝብ በጌታ በኢየሱስ ስም እንደገና ለአንተ ክብር እንዲሰጥ ወደ አንተ እንዲመለስ የጸጋ ጉልበት እግዚአብሔር ይሄንን ህዝብ እንዲነካ እኔ በኢየሱስ ስም እጸልያለሁ። ጌታ እግዚአብሔር እንኳን በክርስቶስ ኢየሱስ በኩል የሆነ ደህንነት ቀርቶ ራሱን ዋናውን ቶራውን እግዚአብሔር ሆይ በአባቶቻቸው ዘመን የሰራው፣ ቀይ ባህርን ከፍሎ ያሻገርካቸው፣ በአስቴር ዘመን የሃማን ምክር ከንቱ ያደረገው፣ ብዙ በነገስታቶቻቸው ታሪክ ብዙም በዓይናቸው ያዩት ታሪክ እግዚአብሔር ሆይ በዓል እያሉ የሚያመልኩት ተአምራትን በዚህ ምድር ስትሰራ ኖራል። አሁንም እየሰራ ቀጥላል። ግን ህዝብ አላስተዋለም። በኢየሱስም የዚህ ህዝብ ዓይን ይብራ። አሁንም ትምክህታቸው በኢየሱስም ስልጣን ከውስጣቸው ይነቀል። አሁንም እግዚአብሔር ስላለን ነው፣ በዚህ ነው፣ በዚያ ነው እያሉ እግዚአብሔር የሚጓደዱበት፣ አንተ በሰጣቸው ተመልሰው አንተን በሚወጉበት የሚያደርጉትን አያውቁም። ይቅር በላቸው ጌታ ሆይ። በእስራኤል ላይ ጠላት ሆነው ስለተነሱትም እግዚአብሔር ሆይ ህፃናት፣ ሽማግሌዎች፣ እርጉዝ ሴቶች ስለሚሞቱበት በእውነት እግዚአብሔር አምላክና አባት ሆይ በጌታ በኢየሱስ ስም አንተ ምሕረትን አድርግ። ክብር ሁሉ ለአንተ ይሁን በኢየሱስ ክርስቶስ ስም አሜን። መምህር welcome።
እሺ፣ የአምላካችን እግዚአብሔር ስም ለዘላለም የተባረከና የተቀደሰ ይሁን። ቅድመ ጋብቻን በተመለከተ ትምህርት ከጀመርን ዛሬ ሶስተኛው ሳምንታችን ነው። የመጀመሪያው ዕለት ያስተማርኩት የጋብቻ ጅማሬን በተመለከተ እንደ መግቢያ ከዘፍጥረት ምዕራፍ 2 ላይ አንስቼ እግዚአብሔር የጋብቻ ተቋምን የመሰረተበትን ክፍል በጥልቀት በስፋት እያየን ነበረ። ከዛ ደግሞ በመቀጠል ጋብቻ በመጽሐፍ ቅዱስ መሰረት ምን እንደሚመስል ደግሞ ባለፈው ሳምንት አራት ዋና ዋና የሚባሉ ነጥቦችን አንስቼ በሰፊው እየተመለከትኩ ነበረ። ከባለፈው ሳምንት ጋር በተያያዘ ሁኔታ ዛሬ አብረን የምንመለከተው የክርስቲያን ጋብቻ መመሪያዎችን በተመለከተ ነው ማለት ነው። እንግዲህ የጋብቻ ጅማሬ፣ ጋብቻ በመጽሐፍ ቅዱስ መሰረትና የክርስቲያን ጋብቻ መመሪያዎች ናቸው ማለት ነው። እንግዲህ ከዛሬ ትምህርት በኋላ ዝግጅቱን በተመለከተ ነው የማወራው ማለት ነው። እና ሁላችሁም እንደምታውቁት የጋብቻ ስርዓት በዓለም አቀፍ ደረጃ በሶስት ተቋማት አማካይነት ይደረጋሉ። አንደኛው በሃይማኖት ነው። እንግዲህ በዓለም ላይ ወደ 6000 ሃይማኖቶች አሉ። በስመ ክርስትና ወደ 200 የሚያክሉ ታዋቂ ሃይማኖቶች አሉ። በሃይማኖት የሚደረግ ጋብቻ አለ። ሁለተኛው በባህል፣ ሀገራት የየራሳቸው የሆነ ባህል አላቸው። ከሃይማኖትም ውጪ ባህላዊ በሆነ መንገድ የጋብቻ ስርዓት ይፈጸማል። ይሄ ሁለተኛው ነው። ሶስተኛው በመንግስት ተቋማት አማካይነት በመንግስት ደረጃ የሚደረግ፣ ስለዚህ በመንግስት፣ በባህልና በሃይማኖቶች። እንግዲህ ይሄኛውን ዛሬ የምንማረውን ነገር ልዩ የሚያደርገው በሃይማኖት የሚደረግ ጋብቻ ሆኖ ሳለ ክርስቲያናዊ ጋብቻ ምን ይመስላል? እኛ እግዚአብሔርን በሃይማኖት ፈልገን የምናመልክ ሰዎች ሳንሆን እግዚአብሔር ራሱ ተገልጦልን በተገለጠልን መንገድ እግዚአብሔርን የምናመልክ ነን ማለት ነው። ስለዚህ የእኛ መንገድ ከሌሎችም በስመ ክርስትና ከሚጠሩ ሃይማኖት አምልኮች የተለየ ነው። እኛ እግዚአብሔር ተገልጦልን ነው። ሃይማኖቶች እግዚአብሔርን የሚፈልጉበት መንገድ ነው። እኛ ግን እግዚአብሔር ለእኛ ተገልጦልን ከምንፈልገው ሃይማኖት፣ ከምንፈልግበት ሃይማኖት መንገድ የዳንበት ነው ማለት። ስለዚህ ክርስትና የመገለጥ ህይወት ስለሆነ እግዚአብሔር ለእኛ ተገልጦልን የምናመልክበት፣ እኛ ምላሽ የምንሰጥበት ህይወት ስለሆነ ከሌሎች ሃይማኖት በተሻለና በላቀ ሁኔታ የምንኖረው ነው ማለት ነው። ስለዚህ የክርስቲያናዊ ጋብቻ መመሪያዎችን በተመለከተ ነው አብረን ዛሬ የምንመለከተው። በዛሬው ዕለት የማነሳቸው በጣም ዋና ዋና የሚባሉ አራት ነጥቦችን ካነሳው በኋላ ምናልባት በማስተዋል የምትከታተሉ ሰዎች just ለመጠየቅ ያህል ሳይሆን ለሌሎች ሰዎች አስተማሪ የሆነ፣ ዝም ብሎ የማያከራክር፣ ደረቅ ያልሆነ ጥያቄ ለሌሎችም ሰዎች በማስተማሪያነት የምታነሱ ከሆነ ፓስተር ሳሪ ትይዝና መጨረሻ ላይ ምላሽ እሰጣለሁ። ይህንን የማደርግበት ምክንያት ዛሬ የሚመጡ ሰዎች ሳምንት ላይመጡ ስለሚችሉ መጨረሻ ላይ አጠቃሎ መቆየት ጥያቄዎችንና መልሱ እንዳይገናኝ ስለሚያደርግ እንደሱ ከማድረግ ነው ዛሬ ይሄንን የማደርገው። ስለዚህ ትምህርቱን እየተከታተላችሁ ጥያቄያችሁን በ comment ማቅረብ ትችላላችሁ ማለት ነው። ስለዚህ የክርስቲያን ጋብቻ መመሪያዎችን በተመለከተ ስናነሳ በጣም ቁልፍ ቁልፍ የሆኑ መመሪያዎች ናቸው ያሉት። የመጀመሪያው ምንድን ነው ካላችሁኝ፣ ክርስቲያኖች በምንም አይነት ተአምራዊና ምትሃታዊ በሆነ መንገድ ያላመኑ ሰዎችን ማግባት የለባቸውም። አራት ነጥብ ነው የሚያስቀምጠው፣ ያለምንም ጥርጣሬ አራት ነጥብ ነው የሚያስቀምጠው። ይህንን ሀሳብ እያሰብኩኝ መንገድ ላይ የእግዚአብሔር መንፈስ ልቤ ላይ አንዳንድ ነገሮችን እያመጣ እያሰላሰልኩ ነበር እና ዛሬ ክርስቲያን ያልሆነውን ሰው ለማግባት የሚያግባቡ ሰዎች በጣም ብዙ የሚጠቅሷቸው ጥቅሶች አሉ። ጥቅሶቹ ምንድን ነው? ከዘንድሮ ጴንጤ በጣም 10 እጥፍ ይሻላል ይላሉ። ያው በእኛ አማርኛ ሊበሏት ያሰቧትን አሞራ ጅግራ ናት እንደሚሉ ሁሉ እንደዛ ይላሉ። እና እንደው ክርስቲያን ከሚባለው ሰው እሱ ኧረ አይሻልም ወይ? አንተ እኮ ስለሱ ስለማታውቅ ነው ይላሉ። እና ልክ አሳምነው ይገቡና መጨረሻ ላይ ደግሞ እነሱ ያሳምኗቸዋል። የጊዜ ጉዳይ ብቻ ነው።
እና ምንድነው ሳሰላስል የነበረው? እኛ የማያምኑ ሰዎች ወደ ብርሃን እንዲመጡ በእግዚአብሔር መንፈስና በእግዚአብሔር ቃል እንደምንተጋ ሁሉ ሰዎችን
ሃሌሉያ።
ከኛ ለመውሰድ ይተጋል። ከኛ ለመውሰድ ይተጋል። ይህን በጣም ልታስተውሉ ይገባል። እኛ ያላመኑ ሰዎችን ለማምጣት እንደምንተጋ፣ ያልጸኑ ሰዎችን ለማጽናት እንደምንተጋ፣ የጸኑ ሰዎችን ለእግዚአብሔር ስራ ለማዘጋጀት እንደምንተጋ ሁሉ ሰይጣን የሚያምኑ ሰዎች እንዳያምኑ፣ ያልጸኑ ሰዎች እንዳይጸኑ፣ ሊያገለግሉ የሚዘጋጁ ሰዎች እንዳያገለግሉ ይተጋል። ስለዚህ በስንት መከራ ነው ከሱ አገዛዝ አምልጠን የወጣ ነው። ምታት በቃ ተአምራዊ በሆነ መንገድ ነው ያመለጥ ነው። እንዴት ነው በሬ ለእርድ እንደሚቀርብ ራሳችንን እንደገና አሳልፈን ለመስጠት የምንፈልገው? በነገራችን ላይ የማያምነውን ሰው ለማግባት የተዘጋጀ ሰው፣ ባለፈው ሳምንት የተናገርኩትን እዚህ ጋር ደግማለሁ። ሌላ አምላክ እንኳን ቢመጣለት ከእግዚአብሔር ጋር ደብሎ ለማምለክ ምንም የማይከለከል ሰው እንደሆነ ነው የሚታየው። ምክንያቱም እግዚአብሔር በራሱ ምትክ ሴት ሰጥቷል፣ በራሱ ምትክ ወንድን ሰጥቷልና ረዳት ትሆነው ዘንድ ስለሰጠ እሷ ላይ ሌላ ሴትን የሚፈልግ ሰው ወይም ደግሞ ከጨለማ የሆነውን ሰው ለመቀበል የሚፈልግ ሰው ሌላ ጣዖትም ሌላም አምላክ ለማምለክ የተዘጋጀ ነው። ስለዚህ በምንም አይነት ሁኔታ፣ በነገራችን ላይ እኮ ሰው ያመነውን ሁሉ አያገባም። ዛሬ እኮ ያመነው እንኳን ሰው የሚያስፈልገውን የጋብቻ qualification ያሟላል ወይ ተብሎ የሚጠየቅበት ነው። እንኳን የማያምነውን ሰው ለማግባት ይቅርና ስንቱ አበሳ ቁም ስቅል የሚያሳይ ባል አለ። ስንት አበሳና ቁም ስቅል የምታሳይ ሚስት አለች። ሰውየው ጌታን ጥሎ እስኪሄድ ድረስ የምታደርስ፣ ሴትዮዋ ጌታን ጥላ እስክትሄድ ድረስ የሚያደርስ ስንት ባል አለ። ስለዚህ ስንት percent ኡ ነው ተሳክቶለት በጌታ ቤት ውስጥ እንኳን ሆኖ የሚኖረው ካልን ቤቱ ይቁጠረው። የግድ የግድ ሆኖ አንገቱን ደፍቶ የሚኖር ሰው አለ። በአንድ ቤት እንደ ደባልም የሚኖር አለ። እድሌ ጠማማ ጠማማ እያለ እየዘፈነም የሚኖር አለ። ደልቶትም የሚኖር አለ። ግን አብዛኛው ክርስቲያን ተብዬው ከተጋባ በኋላ በጋብቻው ላይ እንደገና እንደገና እግዚአብሔር ሆይ አንድ እድል ብትሰጠኝ ብሎ በጸሎት መንፈስ የሚኖር ነው። ስለዚህ እንኳን የማያምነውን ሰው ለማግባት ይቅርና ያገባው ሰው ራሱ ስንት አበሳ እያየ ነው። እና ለመታነቅ እና ራሳቸውን ለማጥፋት ያሰቡ መዓት ሴቶችን እኔ አውቃለሁ፣ መዓት ወንዶችን እኔ አውቃለሁ። ስለዚህ እባካችሁ እንኳን የማያምነውን ሰው ማግባት ይቅርና የሚያምነውንም እንኳን በብዙ cross check በማድረግ ማግባት አለብን የሚል እንትን ነው ያለኝ። እና በዚህ ጉዳይ አትደራደሩ። ተደራድራችሁ ካደረጋችሁ ምናልባት የፈለጋችሁትን እንድታደርጉ ለአእምሮ አልፋችሁ እንደተሰጣችሁ አድርጋችሁ ቁጠሩ እንጂ እግዚአብሔር ለእናንተ እንዳደላላችሁ አታስቡ። በኋላ ላይ ነው ልክ የምትገቡት። በህይወት ዘመናችሁ በምንም አይነት ተአምር ልታስተካክሉት ወደማትችሉት ችግር ውስጥ ነው የምትገቡት። ስለዚህ እኛ ወደ ጌታ ልናመጣ እንደምንፈልግ ሁሉ
ዓለም ደግሞ እኛን ወደ ራሱ ለመውሰድ ይተጋል። እውነት ነው። ሃሌሉያ! ኢየሱስ ጌታ ይባረክ። ኔትወርኩ በጣም ነው የሚያስቸግረው ባካችሁ። የተወደዳችሁ የአባቴ ብሩካን፣ መምህር እንዳለው ጥያቄዎች ካላችሁ በአጭሩ text አድርጉ እና መጨረሻ ላይ በአጠቃላይ እናየዋለን ጥያቄዎቹን። ስለዚህ በአጭሩ ጥያቄዎቻችሁን text አድርጉ፣ እንቀጥላለን። ስለዚህ ኔትወርክን በጌታ በኢየሱስ ስም እየጸለይን፣ እግዚአብሔር አምላክ ካልረዳ በቀር በጣም ከባድ ነው። ኢየሱስ ግን ጌታ ነው በሁሉም። ሃሌሉያ! ክብር ለኢየሱስ ይሁን። መምህር ሄድክ እኮ። በነገራችን ላይ እኔ ብዙ አጋጥመውኛል። ይሄ ያመኑና ያላመኑ የመጋባት ጉዳይ በጣም በብዙ በ counseling ም በጣም ብዙ አጋጥሞኛል። ልክ መምህር እንዳለው እንዴ ምንድን ነው ያመነ እኮ እንደዚህ ነው፣ ያላመነ እኮ እንደዚህ ነው እያሉ በጣም ኃይለኛ ኃይለኛ comment የሚሰጡ፣ እሱ ካመነ ይበልጣል፣ እሷ ካመነችው ትበልጣለች እያሉ የሚሉ ይሄ ሰይጣን ሽንገላ ነው። የአባቴ ብሩካን፣ በክርስቶስ ኢየሱስ የተወለደ ሰው መቼም ቢሆን ከአሮጌው under curse ካለው ሰው ጋር መቼም ቢሆን አንድ ሊሆን አይችልም። የክርስቶስ ኢየሱስ ጸጋ አንድ ቀን ሰውን ያስተካክላል። አሮጌው አዳም ግን under curse ነው ያለው፣ ከእርግማን በታች ነው ያለው። ከእርግማን በታች ያለውን ሰውዬ የተባረክሽው እህቴ ወይንም ከእርግማን በታች ያለሽው እህት፣ በክርስቶስ ኢየሱስ የሆንሽ እህት ከእርግማን በታች የሆነውን ወንድም በክርስቶስ ኢየሱስ አምኖ ያልዳነውን ማግባት ማለት ይሄ ነው። በሁለት እግር ሁለት ዛፍ መውጣት ነው የሚሉት አለ የሀበሻ ተረት። እንደዛ አይነት ነገር ነው እና የሚሆነው በጣም በጣም ኃይለኛ ጥንቃቄ ያስፈልጋል። መቼም ቢሆን ያመነ ካላመነ ጋር ህብረት የለውም። መቼም ቢሆን ቤልሆር ከክርስቶስ ጋር ምንም ህብረት የለውም። ጣዖት ከእግዚአብሔር ጋር፣ ጨለማ ከብርሃን ጋር ተቃራኒ ነው ማለት ነው። ጨለማ እና ብርሃን አንድ ነው? ትንሽ የሚመሳሰልበት ነገር አለ? የለም፣ ተቃራኒ ነው። ነጭና ጥቁር አንድ አይነት ነው? አንድ አይነት አይደለም፣ ተቃራኒ ነው። ነጭ ነጭ ነው፣ ጥቁር ጥቁር ነው። ስለዚህ ያመነ ካላመነ ጋር ተቃራኒ ነው ማለት ነው። ስለዚህ ተቃራኒ የሆነ ነገርን አምጥተን ሁልጊዜ friction ሲያደርግ፣ ሁልጊዜ ሲጋጭ፣ ሲላላጥ ከዛ አልፎም ወደ ሌላ ነገር ስለሚደርስ በጣም ኃይለኛ ጥንቃቄ ያስፈልጋል። የአባቴ ብሩካን፣ በነገራችን ላይ እግዚአብሔር ለአዳምም የሰራው ሔዋን አለች፣ ለሔዋንም የፈጠረው አዳም አለ። እግዚአብሔር ወንድ ብቻውን ይሆን ዘንድ ሰው ብቻውን ይሆን ዘንድ መልካም አይደለም ካለ ፈጥሮልሃል። የጊዜ ጉዳይ ነው፣ የቀን ጉዳይ ነው እንጂ ያንተዋ ወደ አንተ ትመጣለች፣ ያንቺውም ደግሞ ወደ አንቺ ይመጣል። እየጸለይን ግን መንፈስ ቅዱስን እየመረመርን እያዳመጥን በእግዚአብሔር ፊት መጠበቅ ይሆንልን። በእውነት ብዙ በልጅነታችን በጌታ እንደዚህ ሳንማር እውቀት ሳይኖረን ያበላሸነው ብዙ ነገሮች ሊኖር ይችላል። ብዙዎች ብዙ ብዙ counsel አደርጋለሁ። ብዙዎች ይደውሉልኛል። ግድ የለም፣ እግዚአብሔር በዛም መልካም ነው። ያመነም ያላመነ ተጋብቶ እንደሆነ አሁን ፍቱ እያልን አይደለም፣ ተፋቱ እያልን አይደለም። በፍጹም ፍችን ይጠላል እግዚአብሔር። ግን በጌታ ጽኚ፣ ወይንም አንተ ያመንከው ወንድም ከሆንክ በጌታ ጽና። ስለ ሚስት ጸልይ፣ ስለ ባል ጸልይ። እንዲሁም መጽሐፍ ቅዱስ እኮ የሚለው ሚስት በባሏ ባል በሚስቱ ይቀደሳል ነው የሚለው። ፍቺ እፈልጋለሁ፣ አንቺ ክርስቶስ ስለሆንሽ ከአንቺ ጋር መኖር አልፈልግም። አንተ ክርስቶስ ኢየሱስን አምላክና ጌታ ካደረግ በቃ ከአንተ ጋር መኖር አልፈልግም ካላለ በቀር ምንም የሚያለያይ የሚያጋጭ ነገር የለም። ምንም። አሜን። ባል በሚስቱ ሚስትን በባሏ ትቀደሳለች። አንቺ ሴት ባልሽን ታድኝ እንደሆን ማን ያውቃል? አንተ ሰው ሚስትን ታድን እንደሆን ማን ያውቃል? ይላል እግዚአብሔር ቃልና በትዕግስት እና በጸሎት በእግዚአብሔር ፊት መቆየት ነው። እስቲ መምህርን በእንትን ላስገባው በዋትሳፕ መሰለኝ አይደል? ምን ይመስላችኋል? ሃሌሉያ። መምህር እምቢ አለህ እንዴ? አዎ እኔማ እኮ ወይ በዋትሳፕ ትቀጥል እንደው ብዬ ነው። Okay ሞክርሽ። ስለዚህ በጣም ጥንቃቄ እናድርግ። አባቴ ብሩቃን ዲያብሎስ ጥቂት ዘመን እንደቀረው አውቆ በታላቅ ቁጣ እየሰራ ነው። እኛ ደግሞ መንቃት አለብን። Welcome መምህር።
እሺ፣ ኔትወርኩ ነው ያዘገየኝ። በጣም ይቅርታ። እንግዲህ እንደገና refresh አድርጌ ነው። ስለዚህ ከማያምኑ ሰዎች ጋር በምንም አይነት ተአምር አይታሰብም እና ከአሁኑኑ አስቡበት። ለአንዴና ለመጨረሻ ጊዜ የማያዳግም እርምጃ ለመውሰድ ተዘጋጁ። እንደዚሁ ሄደው የቀሩ ብዙ ሰዎችን ስለማቅ ነው በጣም seriously እና ሀሳብ የተናገርኩት። ከዚህ ጋር በተያያዘ አስቀድሞ ሳያምኑ የተጋቡ ሆነው ወንዱ ወይም ሴቷ ወደ ጌታ ቢመጡ ያላመነውን የትዳር ጓደኛ መፍታት የለባቸውም።
ሁለቱ የማያምኑ ሆነው በሌላ ሃይማኖት ሊሆን ይችላል፣ ወይም ደግሞ በመንግስት ተቋም ወይም እንዲሁ እርስ በርሳቸው ተጋብተው አንድ ላይ መኖር ከጀመሩ በኋላ ሴቷ ጌታን ብታምን ወንዱን መፍታት የለባትም። ወንዱ ጌታን ቢያምን አስቀድሞ ሴቷ መፍታት የለባትም ማለት ነው። ስለዚህ ያመነ ሰው ያላመነውን መታገስ አለበት። ከዚህ ጋር አያይዞ የአንዳቸው የህይወት ምስክርነት ያላመነውን የትዳር ጓደኛቸውን ወደ ጌታ ሊያቀርብ ይችላልና አብረው መኖር አለባቸው። ዳሩ ግን ያላመነው ወንድ ወይም ሴቷ መለየት ቢፈልጉ መለያየት ይችላሉ። እንግዲህ እንዲለያዩ በማበረታታትና ሌላ second option ለማግኘት ብሎ አስመርሮ ማሰናበት ሳይሆን በተቻለ መጠን የሚያምን ሰው ለማያምነው ሰው ጥንቃቄ ማድረግ አለበት። ምክንያቱም ያመነው ላላመነው ጥንቃቄ ካላደረገ ምናልባት ያላመነው ሰው በሱ ምክንያት ተሰናክሎ ሊሄድ ይችላል። ለሚሰናከለው ሰው ተጠያቂ ነው የምንሆነው ማለት ነው። ምናልባት አንተ ባታምንስ፣ አንተ ባታምን ኖሮ እኮ ያቺ ሴት አንተን ታግሳ ማምጣት አለባት። ስለዚህ በእኛ የሚሆነው ነገር በሌላ ሰው ቢሆንስ ደስ ይለናል ወይ? እሱም ማሰብ ይገባል። ስለዚህ ዓይንሽን ላፈር ብሎ ማስመረር እና ማስቆጣት ሰው ጨርቁን ጥሎ እንዲበር ማድረግ ሳይሆን ክርስቶስ የሞተላት ሴት ናት። ስለዚህ ትዕግስት አድርገን ወንድም ከሆነ ያላመነው ወደ ጌታ ለመምጣት የምንችለውን ሁሉ ጥረት ማድረግ መቻል አለብን ነው እና ሰበብ ፈልገው የሚፈቱ ሰዎች አሉ። አስመርረው አስቆጥተው እኛ ቤት ያለ ጎልያድ ሰምቼ ስለማቅ ነው። ባሎቻቸውን ጎልያድ ብለው የጠሩ ሴቶችን ሰምቼ አውቃለሁ። አጠገብሽ ያለውን አህያ እኔ ሰበስበዋለሁ ይለኛል ጌታ እግዚአብሔር ብለው ትንቢት ሰምተው በእልልታና በጭብጨባ ያሳረጉ፣ ከቤት የወጣ ለታ የምስጋና ፕሮግራም ያዘጋጁ፣ የሞተ ለታ የምስጋና ፕሮግራም ያዘጋጁ ሰዎች አሉ እና እሱ መገለጥ ኬስ ነው እና ከባድ ነው። እንደዚህ አይነት የሚለያይም መንፈስ የለም። የእግዚአብሔር መንፈስ ሁሉን የሚችል አምላክ ስለሆነ፣ ሁሉን የሚያውቅ አምላክ ስለሆነ ለሱ የማይገባውን character ልንሰጠው አይገባም። የሚወሰደው የሚገባው ግን በስመ መንፈስ ቅዱስ ነው፣ ግን ከእግዚአብሔር ያልሆነ ነገር ነው እና እባካችሁ ካገባችሁ በኋላ ወደ ጌታ ከመጣችሁ በኋላ ወደ ጌታ ያልመጣውን ወንድም ይሁን ሴቷን አንጸየፍ። በእንክብካቤ በፍቅር በጥንቃቄ ወደ ጌታ እናምጣ። ምናልባት እሷ ወደ ጌታ መታ ከሆነ እኛን መታገስ አለባት። እሱ ወደ ጌታ መጥቶ ከሆነ ሴቶችን መታገስ አለበት። ስለዚህ በእናንተ ላይ እንዲሆንባችሁ የማትፈልጉትን ነገር በሌላ ሰው ልታደርጉ አይገባም ማለት። ስለዚህ ሳያምኑ የተጋቡ ሆነው አንዳቸው የማያምነው ሰው ለመሄድ ከፈለገ በቃ በማበረታታት ሳይሆን በቃ የግድ የግድ እንዲሁ ማድረግ ተገቢ ነው የሚል ሀሳብ ነው የተናገርኩት ማለት ነው። መታገስ ደግሞ ሰውን እስከ መቼ ነው መታገስ ያለብን ሲባል እስከ ዕለተ ሞቱ ድረስ ነው። ከሞተ በኋላ ይግባኝ ስለሌለ በቃ እግዚአብሔር አዋቂ ነው ብሎ ማቆም ይቻላል። እስከዛ ግን ሰውየውን በምን ቀን ጌታ እንደሚያድነው አናውቅም። በምን ቀን እንደሚገናኘው አናውቅም። አንድ ሰው ወደ ጌታ የሚመጣው አንደኛ የህይወት
ሃሌሉያ። ጌታ ይባረክ። እንግዲህ እየተረዳዳን እንቀጥላለን። ኢየሱስ ክርስቶስ ጌታ ነው። የአባቴ ብሩካን፣ እኔ ይሄ ነገር በጣም በጣም ገጥሞኛል። እዚህ ባለሁበት ምድር ላይ በቃ ሆነ ብለው ትዳርን የሚያፋቱ፣ አንዲት እህት ወደ ጌታ ስትመጣ አገልጋይ ነን ብለው፣ ጸሎት የጓድነን ብለው፣ ምናምንን ብለው በቃ ካላመነ ተይው። መጀመሪያ ባል እንዲመጣ ይፈለጋል። ባልየው አይ አልመጣም፣ እኔ አልሄድም፣ ሃይማኖቴን ጠብቃለሁ፣ በዚሁ ቀጥላለሁ ካለ አይ ካላመንማ ተይው አውጭና ከቤት ጣዪው እያሉ ካላመነች ፍታት፣ ነገ ገንዘብ አትሆንህም በቃ እያሉ የሚያፋቱም አገልጋዮች እንዳሉ እኔ ያውቃለሁ። በእውነት በትዳር ውስጥ መግባት እግዚአብሔር አንድ ያደረገውን ማለያየት ዋጋ ሲያስከፍልም አይቻለሁ። ዋጋ ሲያስከፍል እንደ በረሃ እንጨት ሲያደርቅ አይቻለሁ። በእውነት ነው የምላችሁ። በጣም ጥንቃቄ ልናደርግ ያስፈልጋል። በቃ ፍችን እጠላለሁ ያለውን እግዚአብሔርን የሚጠላውን ሀሳብ እያገለገልን እንዳለን ማወቅ ያስፈልገናል። ማስታረቅ፣ ማስማማት፣ መጸለይ ነው እንጂ አይ እሱ እኮ አያምንም በማንኛውም አይነት በማመንም ባለማመንም ብቻ ሳይሆን በማንኛውም አይነት ሁኔታ እናት ብትሆኑ አባት ብትሆኑ በምንም አይነት ሁኔታ ፍችን አይፈቅድም እግዚአብሔር። ነገሩን መጸለይና በዛ ላይ እግዚአብሔር ብርሃን እንዲያበራ ማድረግ ይችላል። ዌልካም መምህር።
እሺ ተባረኪልኝ ፓስተርዬ፣ ስላስቀጠልሽ በጣም ደስ ብሎኛል። እየተናገርኩ የነበረው ሀሳብ አንድ የማያምን ሰው ወደ ጌታ ሊመጣ የሚችለው በመጀመሪያ የህይወት ምስክርነታችንን አይቶ ነው። እግዚአብሔር በሚያምኑ ሰዎች አማካይነት ነው ለማያምነው የሚገለጠው እንጂ ከሰማይ ለጳውሎስ እንደተገለጠ አይገለጥለትም። በእኛ አማካይነት ነው የሚገለጥ። ለእኛ በሰው የተገለጠልን ጌታ በእኛ ለማያምኑ። ስለዚህ የህይወት ምስክርነታችን መሰረት ነው ማለት ነው። አንደኛው እሱ ነው። ሁለተኛው ቃሉን በስርዓት መናገር፣ ምስክርነት፣ የቃል ምስክርነት በጣም የእግዚአብሔርን ቃል ለሰዎች መናገር አለብን ለማያምኑ ሰዎች። በሶስተኛ ደረጃ መጸለይ። አንድ ከ antichrist spirit ወደ ጌታ የሚመጣውን ሰው 18 ዓመት መታገስ እንዳለብን የመጽሐፍ ቅዱስ አስተማሪዎች ይናገራሉ። 18 ዓመት የሚታገስ አይደለም፣ 18 ቀን የሚታገስ አለ። አንዴ ወንጌል ባናት ባናቱ ካልነው በኋላ የምትቀበል ከሆነ ተቀበል፣ ማትቀበል ከሆነ እኔ ከደሙ ንጹህ ነኝ ብለን እጅ አጠገቡ ታጥበን የእግራችን ትቢያ አራግፈን ለአንዴና ለመጨረሻ ጊዜ የእርግማን ቃል ውርጅብኝ ያወርድንበት እንለየዋለን እንጂ ለሰውየው second chance እንሰጠዋለን ወይ? ስለዚህ ትዕግስት ነው። ሰውን እስከ መቼ ትታገሳለህ ካላችሁኝ የሞተ ለታ በቃ መቼስ ማልጎደኒ ብዬ ተሰናብቸው እላለሁ። ከሞት በኋላ ንስሐ ስለሌለ እስከዛ ግን በምን ሰዓት እግዚአብሔር እንደሚያድነው አላውቅም። ስለዚህ በተወደደ ሰዓት ሰማሁ፣ በመዳን ቀን ረዳው አይደል የሚለው፣ የቀጠረለት ቀን አለ። እኛን እኮ ስንት ታግሶን ነው፣ ስንት ብትሞት ይሻልሃል እየተባለን ጭንጋፍ በሆንክ ኖሮ እየተባለን ከእናት ከአባት የእርግማን ውርጅብኝ እየወረደብን እኮ ነው ታግሶ በራሱ ቀን ያዳነን። ስለዚህ ለራስ ለራሳችሁ ታምናላችሁ፣ ለሰው ለሰው ግን ተስፋ ትቆርጣላችሁ። ለራሳችሁ እግዚአብሔር ያደረገውን እኮ ለሌላው ሰው እንድታምኑ እምነት እንዲሆንላችሁ። አንዳንድ ሰዎች ከተባረኩ በኋላ ለሌላው ሰው አያምኑም። እኔም ባረከኝ ይሉና አንተን አይባርክም ይላሉ። ማለት ያልተባረከውን ሰው ተስፋ ያስቆርጣሉ። እግዚአብሔር እኮ ምልክት አንተን ከባረኩ እሱን እባርካለሁ ማለት እኮ ነው። ፍናና እኮ ስትባረክ ለሐና በረከት እንድትሆን ነበር የተጠራችው እኮ። ምክንያቱም እግዚአብሔር እንደሚባርክ ፍናና ራሷ ምስክር ነች እኮ። ስም የሌላቸውን ብዙ ልጆችም ወልዳለች። ስለዚህ ለእሷ የተደረገላት ነገር ለሌሎች ሰዎችም እንድታምን ያደርግ ነበር። ግን ተስፋ አስቆረጠቻት እና አንተን የለወጠ እግዚአብሔር እሱን አይለውጥም። ሲጀመር እኮ እግዚአብሔር ጸባይ እያየ አይደለም፣ የጸጋው ባለጠግነት እንዲመሰገን የኃጢአተኛ ዋነኛን ነው የሚያድነው እግዚአብሔር። ስለዚህ ሰዎችን ታገሱ፣ ሰውን ታገሱ። እኔ እግዚአብሔር ስላስተማረኝ ነው ይህን በጣም በድፍረት የምናገረው እና ሰውን እታገሳለሁ። በቃ የመጨረሻ በምንም አይነት ተአምር ለምን አራዊት ሰው አይሆንም፣ እታገሰዋለሁ በቃ። እና ሰው መታገስ especially የትዳር አጋር የሆነውን አብሮ ለመኖር እኮ አንድ አልጋ ላይ የተኛውን ኑሮ የተካፈለ ስጋን የተካፈለውን አይደለ አንድ ደሳሳ ጎጆ ውስጥ ይሄን አስቦ እኮ አይደለም የገባው ወደ ትዳር። አብሬያት እኖራለሁ አብሬው እኖራለሁ ብላ እኮ ነው የገባችው። ጌታ ነው መጥቶ መሀል ላይ ጣልቃ የገባው አይደለ? ስለዚህ መታገስ በጣም ተገቢ ነው ማለት ነው። ያላመነችውን ሚስት ለሚያገባ ወንድ ወይም ያላመነውን ባል ለምታገባ ሴት ምንም በመጽሐፍ ቅዱስ የተሰጠ የተስፋ ቃል የለም። በራሳችሁ ጊዜ እያነሳችሁ ተቀበሉ። ያ የተስፋ ቃል አይሰራላችሁ። እግዚአብሔር ምንም አይነት የተስፋ ቃል ከዘፍጥረት እስከ ዮሐንስ ያላመነው ሰው በአንቺ ምክንያት ሊለወጥ ይችላል የሚል ተስፋ ቃል አይሰጣችሁም። ምናልባት ነው የሚለው።
ምናልባት ስለሚል እንግዲህ እግዚአብሔር ካደረገ አደረገ እና በጣም ጥንቃቄ ያስፈልጋል።
የዘመኑ ትንቢት ነው።
ይሄ እዚህ በጣም አስቡ። ብዙ ሰማለሁ። እኔ ብዙ ስለምሰማ አሁን እዚህ social media ስለሆነ አይደለም ለሌላ ሰው በጆሮ መናገር፣ እኔ ራሴ ስናገር ለራሴ አይስማማኝም። በጣም ጥሩ ጥሩ ያልሆኑ ነገሮችን ብዙ ጊዜ አይቼም ሰምቼም ስለማቅ በጣም ጥንቃቄ አድርጉ። ህይወት አንድ ነው። ጌታ አንድ ጊዜ አይደል ያገኘነው? አንዴ ያገኘነውን ጌታ አምልከን ለማለፍ ከፈለግን ህይወት አንድ ስለሆነ አንድ የትዳር እድላችሁን አታበላሹ፣ አታበላሹ። እድል እኮ ነው ያገኛችሁት የነበረው። ክርስቲያናዊ ወደሆነ ጋብቻ ለመግባት ክርስቲያን ስትሆኑ እኮ የተሻለ እድል ነው እኮ ያገኛችሁት። ያንን እድል ካልተጠቀማችሁት ያልተጠቀማችሁትን ያህል በህይወት ዘመናችሁ በእግዚአብሔር ቤት ስትሰቃዩ፣ ስታለቅሱ፣ ስታዝኑ፣ ስተክዙ፣ አንገት ስትደፉ፣ የበታችነት መንፈስ ተጸናውቷቸው የሚያልፉ ብዙ ሰዎችን አውቃለሁና የበታችነት መንፈስ አጎሳቅሏችሁ ዘመናችሁን ትጨርሳላችሁ። በወጣትነታቸው ወራት ዞር ዞር የሚሉ የነበሩ ወንዶች የክብር ትዳር አጥተዋል። በጉብዝናቸው ወራት ንጽህናቸውን መጠበቅ ሲገባቸው ፋራነህ ፋራነሽ እያሉ ሄደው በየቅያሱ የሚወድቁ የነበሩ ማን ይፈልጋቸዋል? ዛሬ አካለ ጎዶሎ እስኪመስሉ ድረስ ያንን የመሰለ ተክለ ሰውነትና መልክ ይዘው የትዳር እድል ያጡ በእግዚአብሔር ቤት ውስጥ የሚሰቃዩ 15 ደቂቃ መታገስ ማሳለፍ አቅቷቸው ማለት ነው። ስለዚህ እባካችሁን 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 ጌታን የማግኘት እድል አግኝተው የትዳር እድል ያጡትን ቤቱ ይቁጠራቸው። ብዙ ወንዶችና ሴቶች አሉ። ኪሳራ ነው መቼም ጌታን የሚያክል አምላክ አግኝቶ ትዳር እድል ማጣት ኪሳራ ነው፣ ኪሳራ ነው። ስለዚህ በጣም ልትጠነቀቁ ይገባል። ምንም አይነት ተስፋ የለም። አንድ ሰው እኔ አውቃለሁ፣ በዚህ አጋጣሚ ልናገር እና አባቱ ቄስ ነበሩ። ክርስቲያን እህት ጋር መጣ። ከዛ እኔ የሰርጉ ዕለት ልብስ ለብሼ እንኳን መቆም አልችልም፣ ስለዚህ 40 ቀንና 40 ሌሊት ጾም ጾማለሁ አለ። በኦርቶዶክስ እምነት ሆኖ ማለት ነው። መጨረሻ ላይ ጾመ እና ጌታን ተቀበል ሲባል ብቻ ላግባሽና ከዛ በኋላ አባቴ ቄስ ስለሆነ ከዛ የራሴን ኑሮ መኖር ሲጀምር ማን ይከለክለኛል ብሎ promise ሰጣት። የዛን ዕለት የሰርጉ ዕለት ተገኝቼ ነበር እኔ። ምሽት ላይ ውስኪ ነው የተራጩት፣ የግዴታ ማለት ነው። ባርኮቱ በውስኪ ነበረ። ከተጋቡ በኋላ church የራሷን ጌታን እንኳን ማምለክ አልቻለች። የራሷን ጌታ ማለት ነው። ይሄ በጣም ያሳዝን ነው። እንግዲህ የዛሬ 30 ዓመት ታሪክ ነው የምነግራችሁ። ስለዚህ አደራችሁን ተጠንቀቁ ለማለት ነው። እለወጣለሁ፣ church ሄዳለሁ የሚሉ ሰዎችን church የሚመጡት በነገራችን ላይ ብዙ ወንዶች ሴት ፍለጋ ነው። ሴቶቻችን በጣም ጥሩ ናቸው ተብሎ ስለሚታሰብ ጠላትም ደግሞ ይልካቸዋል። ጠላት ሂድና እሷን አምጣት ተብሎ እሷን ካላመጣ እጅህን ሰብራለሁ፣ እግርህን ሰብራለሁ ብሎ እኮ መናፍስቶች እኮ ሰዎችን ይልካሉ። ስለዚህ በጣም ልንጠነቀቅ ይገባል ማለት ነው። ሁለተኛው በመጽሐፍ ቅዱስ ባል ለሚስቱ ሚስት ለባሏ እንዲያደርጉ የተሰጣቸውን ኃላፊነት መወጣት አለባቸው። ሁለቱም ድርሻ ተሰጥቷቸዋል። ባል የራሱን ድርሻ ይወጣል፣ ሚስትም የራሷን ድርሻ ትወጣለች። ለምሳሌ ቤተክርስቲያን ለክርስቶስ ታዛዥ እንደሆነች እንዲሁም ሚስት ለባሏ ታዛዥ መሆን አለባት ይላል። አሁን ትልቁ ችግር ምንድን ነው? በሩቅ ምስራቅ የነበረውን culture ምናልባት ፓስተር ሳሪ በደንብ ታውቃለች እና ቤተሰብ ወንድ ልጃቸውን ለጋብቻ በሚያዘጋጁበት ጊዜ ወንድ ልጃቸውን ይመክራሉ። ወንድ ልጃቸውን ቤተሰብ ሲመክር ወንዱ የተመከረውን ሴቷ አትሰማም። ሴቷ ደግሞ ቤተሰቦቿ ሴቷን ይመክሯታል። ሴቷ የምትመከረውን ምክር ወንዱ አይሰማም። ሁለቱም የየቤተሰባቸው ምክር ሰምተው ነው ወደ ትዳር የሚገቡት። ወንዱ ምን ተብሎ ነው የሚመከረው? ውደዳት ተብሎ ነው የሚመከረው። ሚስትየው ደግሞ ሚስት የምትሆነዋ ሴት ደግሞ ተገዢ ተብላ ነው የምትመከረው። ለምንድን ነው እንዲህ ብለህ የምታወራው ካላችሁኝ፣ መዓት ወንዶች ያለ አግባብ ይህንን ጥቅስ abuse አድርገዋል። ተገዢ ተብሎ ተጽፏል እያሉ። ሲጀመር አንተ የምትጠቅሰው ጥቅስ አይደለም። ይህ ጥቅስ የእሷ ቤተሰቦች ለእሷ የሚመክሩት ጥቅስ ስለሆነ አንተ አሰማም። አንተ ያንተ ድርሻ ለእሷ የተነገራትን ማዘዝ ሳይሆን ለአንተ ቤተሰቦች የነገሩህን ለአንተ አንተ እንደ ወንድነት የተሰጠህን ድርሻ መወጣት ነው። እና ለመሆኑ ከመውደድ እና ከመገዛት የቱ ይበልጣል ቢባል ሁላችሁም እንደምታውቁ መውደድ ከባድ ነው። መውደድ አፋዊ አይደለም። ክርስቶስ ቤተክርስቲያንን እንደወደዳት ነው የሚለው መጽሐፍ ቅዱስ። ክርስቶስ ቤተክርስቲያን እንዴት ነው የወደደው ሲባል ያለምንም ቅድመ ሁኔታ ለቤተክርስቲያን ራሱን ሰሚት አድርጎ ሞቶ ነው ማለት ነው። ሞቶ ነው ከሞት ወደ ህይወት ያመጣት ማለት ነው። በደንብ ስሙኝ። በጣም ዝግ ብዬ የምናገርበት የራሴ የሆነ ምክንያት ስላለኝ ነው። ስለዚህ ሚስት ምንድነች ሲባል የባል የመውደዱ ውጤት ናት። ቤተክርስቲያን ምንድነች ሲባል የክርስቶስ ኢየሱስ የሞት የትንሣኤ ውጤት ናት። ቤተክርስቲያን ለክርስቶስ የተገዛችው ክርስቶስ ለቤተክርስቲያን ሞቶ ከሞት ወደ ህይወት ስላመጣት ነው። ስለዚህ ሴቷ የወንድ ውጤት ናት። ወንዱ ሞቶላት ራሱን ሰጥቶ እስከ ሞት ድረስ ራሱ ተመልሻለሁ አይደል አሁን?
አለህ መምህር።
ስለዚህ ክርስቶስ እስከ ሞት ድረስ ራሱን ሰጥቶ ነው ቤተክርስቲያንን ወደ ራሱ ያመጣው። ባልም መውደድ አፋዊ ሳይሆን ራሱን ሰጥቶ ራሱን ከሰጠ በኋላ ነው እሷ በፈቃደኝነት የምትገዛው። ስለዚህ መገዛት የሴቷ በወንድ መውደድ ምክንያት በፈቃደኝነት ላይ የተመሰረተ መገዛት እንጂ ተገዢ ተብሎ ተጽፏል የሚል ትዕዛዝ አልተሰጣትም ሴት። እና ሴቷን ተገዢ የሚል ወንድ ጨካኝ ወንድ ነው፣ ቃሉንም አያውቅም።
ትዕቢት ነው።
ይሄንን መቼ ነው የገባ ካላችሁኝ፣ ከገባው በኋላ ነው የገባኝ። ትዳር ውስጥ ከገባው በኋላ ነው የገባኝ። እናንተ ብፁዓን ናችሁ ከመግባታችሁ በፊት የምትማሩ ምን ማድረግ እንዳለባችሁ ስለምታውቁ ማለት ነው። ስለዚህ መገዛት ነው ከባድ፣ መውደድ ነው ከባድ ሲባል መውደድ ከባድ ነው። የወንዱ ኃላፊነት ነው። የወንዱ ኃላፊነት ውጤት ናት ሴቷ ራሱ። ስለዚህ እንደዚህ ይሄንን አስልቶ የሚገባ ወንድ አለ ወይ? አስብ አስቀድመ። እኔ አሁን በዚህ አጋጣሚ ልንገራችሁና እንግዲህ ምሳሌነት በጣም መሰረታዊ ነው። ስለ ትዳር አንስቼ አውርቼ ስለ ቤቴ ወይም ደግሞ ስለ እኔ ጋብቻ ካልነገርኳችሁ እኔ እንጃ የሱ ትዳር ችግር ሳይኖርበት አይቀርም ብሎ ነው ሰው የሚሰማኝ። እና ምንድን ነው ካላችሁኝ እግዚአብሔር በትዳር አልተመቸህም ልጄ ተጎድተህ አይሃለሁ እና እኔ ምን ይሳነኛል? እስቲ ሌላ እድል ልስጥህ፣ ሌላ ሴት እስቲ ምረጥና ድጋሚ ሌላ ልዳር ብሎ ቢለኝ እግዚአብሔር እኔን ለመፈተን እንደጠየቀኝ ነው ማመን ያለብኝ።
እና እኔም ማለት ያለብኝ በእኔና በሚስቴ መካከል እንዳትገባ ነው የምለው። ምክንያቱም ሚስቴን በምን ሁኔታ ውስጥ ሆኜ እንዳገባዋት ቃሉ የሚያዘኝን ስለማቅ ማለት ነው። ልወዳት ነው የገባሁት፣ ልሞትላት ነው የገባሁት። ስለዚህ አሁን ትዳር ውስጥ ያላችሁ ሰዎች ወይስ ቋፍ ላይ ናችሁ ወይስ በር ዘግታችሁ ነው የምትኖሩ? ግን ጌታ ደግነቱ መገለጥ አልሰጠኝም እንጂ ብዙ ሰው ቋፍ ላይ ነው ያለው። ባነሳልኝና ወግ ማዕረጌን ባየው የሚሉ አሉ። ባነሳልኝና እሷም ባነሳልኝና እሱም ባነሳልኝና የሚሉ ሰዎች አሉ። Already ተፋታችኋል። Already ተፋታችኋል። Sorry, already ተፋታችኋል። ተፋታችኋል። በቃ ከአንቺ ውጪ ብሎ የገባ ሰው አልፈልግም ማለት አለ። ከአንተ ውጪ ብላ ያገባችው ሴትም በቃ መዝጋት ከሀሳብ እስከ ድርጊት መዝጋት አለባት። እሷም የራሷን ድርሻ ትወጣለች፣ እሱም የእሱን ድርሻ ይወጣል። መጀመሪያ ግን 50-50% አይደለም፣ መጀመሪያ ወንዱ ነው የሚወጣው። ስንት ወንድ አሁን እኮ ወንድ ጌታ ባረከኝ ብሎ እኮ ቤተሰብ ተሰርቶለት፣ መኪና ተገዝቶለት፣ መንጃ ፍቃድ ተወጥቶለት፣ ሁሉ ነገር በተሟላበት እንደ ቤት አምላክ እንደ ቤት ጣዖት እኮ ነው ሊያገባ የሚፈልገው። ወንድ ጋ ነው ኃላፊነት ያለው እኮ። ሴቶችም ብዙን ጊዜ አሁን ወንዶች ሲፈዙ ሁለታችንም ፈዛዛ ሆነን እንዴት ኑሮ እንኖራለን ብለው ሴቶች በጣም እየተጉ ነው። አሁን ደግሞ ወንዶቹ የሴቶችን ትጋት ሲመለከቱ ልክ እንደ ሚስት እየገቡ ናቸው፣ እንደ ባል ማግባት ሲገባቸው።
Confidence እያጡ ነው።
እና ባል ናቸው እንደ ሚስት ይኖራሉ፣ ግን ለመሞት የተዘጋጀ መሆን አለበት። እኔ ባለቤቴን በጣም ነው የምወዳት፣ እውነት ነው የምነግራችሁ በእግዚአብሔር ፊት። ያው በወደቀ ዓለም ነው የምኖረው፣ የወደቀ ተፈጥሮ አለኝ፣ የጣለንም ሰይጣን አለ። ግን በዚህ ሁሉ በጣም ነው የምወዳት።
ሃሌሉያ አሜን።
ዘግቻለሁ። ከዚህ በኋላ ሌላ life እኔ አስቤም አልሜም አላውቅም። እንደዚህ ናችሁ ወይ? ይህ ሁሉ የሚታወቀው መቼ ነው? ከብዙ ትምህርት በኋላ ነው። ካለፍም በኋላ ነው። ምን ነው ይህን ትምህርት መጀመሪያ በገባኝ ኖሮ። ኢየሱስ ክርስቶስ ቤተክርስቲያንን እንደወደደ ባል ሚስቱን መውደድ አለበት። የመውደድ ኃላፊነት በጣም ከባድ ነው። በበደላችንና በኃጢአታችን ሙታን በነበርን ጊዜ፣ ከፍጥረታችን የቁጣ ልጆች በነበርን ጊዜ ክርስቶስ ሞቶ ከሞት አድኖን ነው እኔን ተገዛ ያለኝ። እኔ አሁን ወድጄ ነው የምገዛለት። በነገራችን ላይ ስለወደደኝ ነው እንጂ የምገዛለት እኔ ግዴታ የለብኝም። በእውነት አስራትና መባዬን እየሰጠው መኖር እችላለሁ። ግን ወድጄው ነው፣ ፍቅሩ እስከ ሞት ድረስ ስለሆነ ነው። እንደዚህ
ሃሌሉያ አሜን። ኢየሱስ የገባውን ያህል ነው ሰው የሚኖረው። ባካችሁ በጌታ በኢየሱስ ስም ክርስትና እውቀት ነው።
እና እንደዚህ ነው የሚኖረው። ግድ የለም ረፈደባችሁ፣ ትምህርቱ ችግር የለም፣ አይዟችሁ፣ አንድ ቀን አንድ ቀን ይረዳችኋል ይሄ ጌታ። ስለዚህ እግዚአብሔር ከተጋቡ በኋላ ባለትዳሮች ፍጹም ታዛዥነትና ፍቅርን ይጠብቅባቸዋል። የሚስት መታዘዝ unconditional ነው። የባል መውደድ unconditionally። ሲጋባ ምን አላት፣ መልኳ ምንድን ነው፣ ባህሪዋ ምንድን ነው፣ የትምህርት ደረጃ፣ ቤተሰብ፣ እናት አባት፣ ቅርስ፣ ውርስ ተብሎ ነው አይደል?
ክርስቶስ unconditional ነው የወደዳት ቤተክርስቲያን። እንደዚያው ማግባት የሚፈልግ የሚችል ሰው አለ? የለም። ከገባም conditionally ከተጋባም በኋላ ነው ያየነው እንጂ፣ unconditional መሆኑን ያየነው እንጂ unconditional መሆኑን ብናቅ ኖሮ ጋብቻችን ራሱ አሁን የተጋባንበት መንገድ ልክ አይደለም። እውነት ለመናገር እውነቱን ነው የምነግራችሁ። ደግሞ ከፈለጋችሁ ሞግቱኝ፣ በውስጥም በ comment ም ማለት ነው። ክርስቶስ እኮ አንተን እኮ ያለ ቅድመ ሁኔታ ነው የወደደ። አንተ እንዴት ነው በቅድመ ሁኔታ ሰው የምትወደው? Jesus፣ ይሄ በጣም ጭካኔ ነው። ፀጉሯ እንደዚህ የሆነ፣ መልኳ እንደዚህ የሆነ፣ character ዋ እንደዚህ የሆነ፣ ቤቷ እንደዚህ የሆነ እያለ አቤት የ qualification አይነት 17፣ 18 ጣራ ላይ ሰቅዬለታለሁ ለጌታ ለኢየሱስ የሚል አለ። ፓስተር ሳሪ፣ አንድ ጊዜ ምን ሰማሁኝ መሰለሽ? በጣም ነው የደነገጥኩት። አሁን እኔ ሳወራ ማጋነን እመስላለሁ፣ ግን በፍጹም እያጋነንኩ እንዳይደለ ሕሊና ይመሰክራል።
አይደለም፣ በፍጹም አይደለም። ኧረ የባሰም አለ።
እና ምን እንደሆነ ታውቂያለሽ? አንድ እህት ናት፣ ነርስ ናት። ምን አለች? ሳታገባ ቆይታ ነበር እና በጣም የሚወዷት ወንድሞች ቀርበው ምን አይነት ባል ብትፈልጊ ነው ይሄ ሁሉ ሳታገኝ እስካሁን የቆየሽው ብለው ጠየቋት። ሲጠይቋት ምን ብትል ጥሩ ነው? እኔ ማግባት የምፈልገው ባል አለች፣ አብረን ተኝተን ስንነሳ ጠዋት ሳየው ልክ እንደ ሌላ አይነት ሰው ተቀይሮ ካልሆነ አሁንም እዚህ ነህ እንዴ የምለው አይነት ሰው መሆን የለበትም አለች። እንግዲህ ይሄ ሰው እንደ መልአክ ሆኖ ይደር ወይስ እንደ ምን ሆኖ ይደርላት፣ እንዴት እንዲሆን እንደፈለገች እኔ አልገባኝም። እና በጣም ነው ክው ብዬ ደነገጥኩ። አቤት የሰው qualification ኑ ብዛቱ።
አድነኝ። Wow፣ ይሄ
አንድ ጊዜ ደግሞ አንዱ ወንድ 17 qualification አውጥቶ ዲግሪ ያላት፣ እንደዚህ እንደዚህ ያላት፣ እንደዚህ እንደዚህ ያላት፣ እንግዲህ ቁጥሩን እኔ አልችልም 17ቱንም መዘርዘር፣ እና ያንን ያሟላሽልኝ ሴት አንቺ ነሽ ብሎ አንዷ ጋር ወሰደና ጠየቃት። ሲጠይቃት እሷ ደግሞ ምን ብላ መለሰችለት? እንደዚህ አይነት ሴት ነው የምትፈልገው? አዎ፣ እንደዚህ አይነት ሴት ነው የምፈልገው አላት። በኋላ አንተስ ምንድን ነው የምታሟላው ሲባል እኔ በቃ ወንድ ነኝ አላት። በጣም የሚገርም እኔ 17ቱንም አሟላለሁ። የኔን 17ቱን የማያሟላ እንዳንተ አይነቱን ወንድ እኔ የምፈልገው ለጥበቃ ነበረ። ስለዚህ ለእኔ ባል ሳይሆን የምትሆነኝ ጥበቃ ነው የምትሆነኝ አለችው። እና ከባድ ንግግር ነው። በጣም ከባድ ንግግር ነው። እና በጣም ነው እኔ እያስደነገጠኝ እንደዚህ አይነት ነገር ስሰማ።
Wow፣
እኔ እንጃ የገጠር ልጅ ስለሆንኩ ነው መሰለኝ በጣም ነው ድንጋጤ የሚይዘኝ። በጣም ነው የምደነግጠው።
በጣም ነው የሚያስደነግጥ።
አንድ ጊዜ አንድ ጊዜ አንዷን ሴት አንዱ ወደዳትና በጣም ነው የምወድህ ያለችው፣ ማነው በጣም ነው የምወድሽ ብሎ ሄዶ ፍቅሩን ገለጠላት።
ዝቅጠት ነው መስቀል።
ከዛ ደጋግሞ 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 ሲገልጥላት ምን አለችው? አስፈላጊ ከሆነ እኔ አንተን እንዳልወድ አስፈላጊ ከሆነ እንድትጠላኝ እናቴ ማህፀን ውስጥ ገብቼ የምትጠላኝ አይነት ሴት ሁኜ እወለዳለሁ እንጂ አንተን ልወድ አልችልም አለች። ይሄም አሁን በጣም ከባድ ነው። ዛሬ መቅሰፍት መቅሰፍት የሆኑ ቃሎችን እየሰማችሁ ነው ያላችሁት እና አይባልም፣ comment ላይ አይባልም ብላችሁ ጻፉ።
Wow፣
ምክንያቱም አንደኛ በእግዚአብሔር መልክና ምሳሌ የተፈጠረ የእስትንፋሱ ክፋይ ነው። ሁለተኛ የዚህ ሰው አንተ አትፈልገው አንቺ አትፈልጊው እንጂ እኮ ዋጋው ክርስቶስ ነው። ዋጋው ክርስቶስ ነው።
አቤት
አለመፈለግ መብትሽ ነው። አለመፈለግ መብትህ ነው። የሚለው መብትሽ ነው፣ መብትህ ነው።
አይነት ዘመን ነው ጌታ።
ግን ያ ሰው አንቺ አልፈለግሽውም ማለት የተጣለ ማለት አይደለም። ለምንድን ነው discourage የምታደርጊው?
ለምንድን ነው discourage የምታደርገው? አንዷን እንዲህ አላት አንድ ጊዜ፣ በጆሮዬ ነው የሰማሁት፣ በጆሮዬ፣ እቺ በቅሎ አላት፣ ሄዳ ሸንኮራ ብትግጥ ይሻላታል አለኝ። በጣም ነው የደነገጥኩት፣ በጣም ነው የደነገጥኩት። እንደዚህ አይነት ድንጋጤ ደንግጬ አላውቅም። አንዳንድ ክርስቲያኖች የሚጠቀሙትን ቃላት ሰይጣን ራሱ አይችለውም። ከባባድ ቃላቶችን ይጠቀማሉ እና እባካችሁ በጣም ልትጠነቀቁ ይገባል ማለት ነው። ስለዚህ ባል ድርሻውን ይወጣ፣ ሚስትም ድርሻዋን ትወጣ። አገር ቤት ነው ተገዢ የሚባለው፣ ከኋላ ከኋላ ሂጂ የሚባለው። ክርስቲያናዊ ጋብቻ ግን እንደዚያ በክርስቶስና በቤተ ክርስቲያን መካከል ያለው የግንኙነት ነጸብራቅ እንደሆነ በልሳን እየተነገረ እስኪመስል ድረስ ትምህርት ፈሷል። እኔ ገና ትንግርትና ተአምር የሆነ ትምህርት አላስተምርም፣ የለኝም ትምህርት። ያንኑ ነው መልሼ የማሳስበው። የቀደሙት በጋብቻ ላይ በጣም ብዙ ተናጋሪ experienced የሆኑ የተዘጋጁ አስተማሪዎች ያስተማሩትን ትምህርት ነው የማሳስበው ድጋሚ እንጂ ምንም አዲስ ተአምር አላመጣም። ተአምር ለማምጣትም አልተቀመጥኩም። ያንኑ መልሼ ነው ደግሜ የማሳስባችሁ ማለት ነው። ሶስተኛው ወላጆች ለልጆቻቸው ጥንቃቄ ማድረግ መቻል አለባቸው። በዚያ ጊዜ አንድ በጣም ከባድ trend አለ፣ ታውቃላችሁ አይደል? ለምሳሌ አንድ ወንድ አምስት ስድስት ሴቶችን ያገባል። ከሚወዳት ሚስት የወለደውን ልጅ ይቀበላል። ከማይወዳት ሚስት የወለደው ልጅ እንደ ልጅም አይቆጠርም፣ እውቅናም አይሰጠውም። አሁን ሐዋርያው ጳውሎስ ለምሳሌ ልጆቻችሁን አታስመርሩ ብሎ የተናገረበት ምክንያት ለምን እንደሆነ ታውቃላችሁ? አታስመርሩ የሚለው ቃል የተናገረበት ምክንያት ከማይወዳት ሚስቱ የወለደውን ልጅ በማንኛውም ሰዓት አልቀበልም ማለት ይችላል። በሰው መካከል እንደዚህ ብድግ አድርጎ ይሄ ልጅ ዛሬ ልጄ ነው ብሎ እውቅና ካልሰጠ በራሱ መልክና ምሳሌ የተፈጠረ እንኳን ቢሆን ተቀባይነት የለውም። ይሄ ልጆችን ማስመረር ነው። እና እግዚአብሔር እኮ አንተን አባት አንቺን እናት አደረገ እንጂ ልጅሽን ወንዱን አባት አድርጎ ሴቷን ልጅሽን እኮ እናት አድርጎ ከሱ አንቺ አንተ እንድትመጡ እኮ ማድረግ ይችል ነበረ። የኔ ልጆች አንዳንድ ጊዜ አባት ብዬ ነው የምጠራው፣ እናት ብዬ ነው የምጠራው። ለምን ከነሱ መምጣት እንችል ነበረ። ከወላጆቻችን መተናል አይደል እንዴ? ከወላጆቻችን መተን ከኛ ልጆች ከመጡ እኛም በመጣንበት መንገድ ነው የመጡት። ስለዚህ የእግዚአብሔር ናቸው። እንዲያውም በጣም ልንደመም ይገባል። በራሳችን መልክና ምሳሌ እግዚአብሔር ልጅ ሲሰጠን እኮ ዘራችንን አበዛው ማለት ነው። እንደ አንድ አይን እንዳንታይ እኮ አበዛ ማለት ነው። ፓስተር ሳሪ ስለ ልጆችሽ በጣም ልትደሰች ይገባል።
በጣም።
እኔ ስለ ልጆቼ በጣም ነው የምደሰተው በኢየሱስ ስም።
ሃሌሉያ።
እግዚአብሔርን እባርከዋለሁ። My God።
በጣም።
ስለዚህ ወላጆች ልጆቻቸውን በጌታ ፍቅር ነው ማሳደግ ያለባቸው። ተግሳጽና ምክር በመለገስ ማሳደግ አለ። መንገዳቸውን በማሳየት ማሳደግ አለባቸው። ጌታን እጅግ አድርጌ አመሰግናለሁ። አባቴ ፖሊስ ነው። በቃ ዲሲፕሊን አድርጎ ነው ያሳደገኝ። በጣም አባጣና ጎርባጣ መንገድ ነው ያለፍኩት። አሁን የለም በህይወት፣ እኔ ዲሲፕሊን ሆኜ እየኖርኩ ነው። ልጆቼንም በዛ መንገድ ነው ማሳደገው፣ እኔ ባደግኩበት መንገድ። ተግሳጽ መሰረት ነው እና ልጄ አሁን ዩኒቨርሲቲ የምትማረው ልጄ ያንተን ተግሳጽ እኮ ጥቅሙን ያወቅኩት ዩኒቨርሲቲ ከገባሁ በኋላ ነው፣ አባቴ አመሰግናለሁ አለችኝ አንድ ቀን በስልክ፣ አልረሳውም።
ሃሌሉያ።
ስለዚህ ተግሳጽን በተግሳጽን ማሳደግ አለብን። ክብር ለእግዚአብሔር። ስለ ልጆች፣ ልጆች የእግዚአብሔር ስጦታዎች ናቸው።
ከነሱ ልንመጣ እንችል ነበር። ከኛ እግዚአብሔር ካመጣ እኛን እያበዛ ነው ማለት ነው። የምናስቀድመው የምናስከትለው ልጅ ሊኖር አይገባም። ሁሉንም እኩል ማየት አለብን። እኔ አሁን ከልጆች ጋር ጓደኛ ነን። ባለቤቴም ልክ እንደ ጓደኛ ነን። በቃ ይሄ የሆነ ምናምን ይሄ የለም። እግዚአብሔር ይባረክ። ልጆች የእግዚአብሔርን ቃልና የጌታን መንገድ መማር አለባቸው። የእኛን ፈለግ ይከተላሉ። ስንጸልይ ይጸልያሉ፣ ስንማር ይማራሉ። መንፈሳዊ ወላጆችም ነን። ቤተሰቡ መንፈሳዊም ነው ማለት ነው። ሌላው ወላጆች ልጆችን በመቅጣት ማቅናት ይኖርባቸዋል። ቅድም ብያለው። አራተኛውና የመጨረሻው ከስሩ አራት ነጥቦች አሉት። እሱን ተናግሬ አጠቃልላለሁ። ክርስቲያኖች የጋብቻ ቃል ኪዳናቸውን እስከ መጨረሻው ድረስ መጠበቅ አለባቸው። ይሄ ቅድም በጣም seriously ተናግሬያለሁ። ምንም አይነት ነገር በመካከላቸው ቢከሰት በይቅርታ መንፈስ መቀባበል አለባቸው። አብዛኛውን ጊዜ ይቅርታ መስጠት ወንዱ እንትን አይልም። ምንድን ነው ወንዱ አይቸግረውም። ሴቶች ይቅር ማለት ይከብዳቸዋል። እና ከውድቀት በፊት እንኳን አልኖሩም። ባለፈው ሳምንት እንደነገርኳችሁ አልሰነበቱም። በወደቀ ዓለምማ እንዲያውም በእግዚአብሔር ቸርነት ነው እንጂ በሰላም የሚኖሩት ኤደን ገነት ከተከሰተው ክስተት በላይ ቀውጢ ይሆን ነበር ትዳር። በሰላም እየኖሩ አይደል ያልኖር ብለው የወጡት። በወደቁበት ዓለም እየኖሩማ በየቀኑ ነው የሚጣሉት። ግን ያው ጴጥሮስ እንደተነገረው ስንት ጊዜ ይቅር ልበል ሲባል 7 ጊዜ 7 490 ማለት ነው። እንግዲህ በቀን አንድ ሰው የምህረት በጀት 490። ፓስተር ሳሪ እኔን ብትበድለኝ 490 ጊዜ እኔን የመበደል 490 ይቅርታ አላት ማለት ነው። ስለዚህ ይቅርታ በጣም መሰረታዊ ነገር ነው። ይቅርታ ይቅርታ ይቅርታ። አሁን እኔ ለምጃለሁ። ሰው ሳይበድለኝም መንገድ ላይ ይቅርታ፣ የሆነ ነገርም ይቅርታ ይቅርታ፣ ከአፌ በቃ ይቅርታ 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 ይቅርታ፣ excuse ይቅርታ ይቅርታ፣ በይቅርታ ነው ውዬ የማድረው። ክብር ለእግዚአብሔር ይሁን።
ሃሌሉያ አሜን።
ኢየሱስ ጌታ ነው።
Wow.
ባልና ሚስት ለጋብቻቸው መሰረት የፍቅር ጥምረት መሆን አለበት። ፍቅር በጣም ሰፊ ነገር የሚጠይቅ ነው። ፍቅር የሚከሰት ነገር ነው፣ የሚወለድ ነው፣ የሚፈተን ነው፣ የሚያልፍ ነው። መሰረቱ ፍቅር ነው። ሀብት፣ ንብረት፣ መልክ ምናምን አይደለም። ሌላው ባልና ሚስት ከመጋባታቸው በፊት የጋብቻ ትምህርት በደንብ መማር አለባቸው። የ3 ወር ለብ ለብ አይደለም። በጣም ብዙ ነገር ስለምሰማ ነው ይሄ የማወራው። ከ church ይጠፉና ሊጋቡ ሲሉ church ይመጣሉ። በጓሮ በር አስራታቸውን ያስገባሉ። ደረሰኝ ይይዙና አስራት አስገብቻለሁ ይላሉ። 3 ወር በጣም በጥድፊያ ለምን በምን መንፈስ እንደሚማሩ ታውቃላችሁ? በምን መንፈስ ሆነው እንደሚማሩ እና ከጋብቻ በፊት መጸለይ አለባቸው። ከጋብቻ በፊት ስለ ጋብቻ መማር አለባቸው። እዚያውን እንደሚማሩት መጽሐፍቶችን ገዝተው ማንበብ አለባቸው። በጣም ሰፊ ነው ይህም ትምህርት በጣም ሰፊ ነው። እኔ ስለ ጋብቻ ትምህርት ለማስተማር እንደበቃው ቁጥር አላውቅም። እንደው ቅድመ ጋብቻ የሚለውን ላስተምር ብዬ ነው እንጂ ብዙ specialized የሆኑ እያንዳንዷን ነገር ትንትን የሚያደርጉ አስተማሪዎች ስላሉ እነሱ ያስተምሩ ብዬ ኃላፊነት ለእነሱ መስጠት ነው የሚቀለኝ። በጣም ሰፊ ነው። በጣም ሰፊ ነው። በትዳራቸው መካከል ችግር ሲከሰት ከቤተ ክርስቲያን የበሰሉ የጋብቻ አማካሪዎች ጋር ጊዜ በመውሰድ መመካከር አለባቸው። ቤተ ክርስቲያን ውስጥ የጋብቻ department የሚባል አለ። ቤተሰብ የበሰሉ በጣም ምራቅ የዋጡ ሰዎች አሉ። ከነሱ ጋር መመካከር ያስፈልጋል ማለት ነው። እንግዲህ በጣም መሰረታዊ የሚባሉ ነገሮችን አንስቻለሁ ጌታ ረድቶኝ። ከዛ በሚቀጥለው ሳምንት የምናየው ራስን ለጋብቻ ኃላፊነት ማዘጋጀት የሚለውን በደንብ አድርጌ አነሳለሁ።
ምናልባት ጥያቄ ካለ እድል እሰጣለሁ ማለት ነው። ተባረኩ።
ክብር ለእግዚአብሔር ለአምላካችን ይሁን። Wow መምህር መርከቡ በጣም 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 መቼስ ቃላት የለኝም። በጣም የሚያረሰርስ ትምህርት ነው። ጥያቄ የለም። ኢየሱስ ክርስቶስ ጌታ ነው። ጥያቄ ለመጠየቅም እድል የሚሰጥ ትምህርት አይደለም። በእውነት የራሱ ልብንና መንፈስን ኩላሊትን የሚመረምር ነውና የእግዚአብሔር ቃል። እግዚአብሔር አምላክ ይባረክ። እግዚአብሔርን እናመሰግናለን። ይሄ ያመነ ካላመነ ጋር ያለው ግንኙነት የሚለው በጣም በጣም መጠንቀቅ አለብን። ያመነ ካላመነ ጋር መቼም ቢሆን በጋብቻ አንድ ሊሆን አይችልም። ግን ሳያምኑ በፊት ተጋብተው ድንገት አንዱ ከሁለት አንዱ ወደ ጌታ ቢመጣ አንደኛ ቆሮንቶስ ምዕራፍ 7 ላይ የተጻፈውን ሀሳብ በደንብ አድርጋችሁ አንብቡት። ይኸውላችሁ ላንብብላችሁ። ያላመነ ባል ያላት ሚስት ብትኖር ይህ ከእርሷ ጋር ሊቀመጥ ቢስማማ አትተወው። ከአንቺ ጋር ለመቀመጥ ከተስማማ ባልሽን አትተዪው ነው መጽሐፉ የሚለው። በቃ ሌላ የሰው ጣልቃ ገብነት፣ የቤተ ክርስቲያን ሽማግሌ፣ ፓስተር፣ ነቢይ ምናምን ሁሉም ነቢያት የምትሏቸው በአደባባይ ሲያፋቱ እያየን ነው። በአደባባይ እሱ ባልሽ አይደለም እሱኛው ነው እያሉ ምንዝርንና ግልሙትናን በአደባባይ ወደ እግዚአብሔር ቤት እያስገቡ በአይናችን እያየን ነው። ኧረ እፈሩ፣ እንፈር። እነሱ ባያፍሩም እንደው እኔ እነሱም በማየቴና በመስማቴ ራሱ አፍራለሁ። አየሽ ፓስተር ይህንን እስቲ ምን ትያለሽ ብለው ይልኩልኛል። እኔ በጣም እንደው ባካቸው እንዲህ አይነት ነገር አትላኩልኝ እስከምል ድረስ በጣም ነው ማፍረው የምደነግጠው። ቅድም መምህር እንዳለ በጣም ያስደነግጣል። የአባቴ ብሩካን በጣም ጆሮን ጭው የሚያደርግ ነገር ነው የሚሆነው። በተለይ እኔ ነቢያት በሚባሉ አካባቢ ዙሪያ የምትዞሩ ሰዎች ጥንቃቄ አድርጉ። ተኩላዎች ናቸው፣ ከህይወት የሚነጥቁ ናቸው፣ ኪስ የሚገለብጡ ናቸው። ምንም ህይወትና እውነት እነሱ ጋር የለም። ስለዚህ እሱ ባልሽ ነው፣ በአንቺ ጌጥ ይድናል፣ በአንቺ ይመለሳል፣ በአንቺ ይፈወሳል፣ የለም። አንቺም ክርስቶስ ኢየሱስን በቀራንዮ መስቀል ላይ ሞቶ ሰው ያደረገሽን ንቀሽ የሌላ አሉባልታ ያልተጻፈ ወሬ ጨምራችሁ እንዴት ነው ጨለማ ከብርሃን ጋር ህብረት ያለው? እንዴት ነው የሚያምን ከማያምን ጋር ህብረት ያለው? ቃሉ ምንድን ነው የሚለው? የማያምን ከማያምን ጋር ህብረት የለውም ነው የሚለው። እግዚአብሔር አምላክ የተባረከ ይሁን። ይህንን በጣም ጥንቃቄ አድርጉ። ሃሌሉያ። ማክራሳ ታራዲያናሞስ መጽሐፍ ቅዱስ ምንድን ነው የሚለው? ሁሉ ተፈቅዷል ይለናል የአባቴ ብሩካን፣ ግን ሁሉ አይጠቅምም። እባካችሁ የሚጠቅመውን ከማይጠቅመው እንምረጥ፣ የሚረባውን ከማይረባው እንምረጥ፣ ቃሉን እናንብበው። ይህን ሰሞን ፌስቡክ ላይ የሚዘዋወር የመጽሐፍ ቅዱስ አንዴ በመኪና ተጭኖ አንዴ ወታደሮች ሲጠብቁ ምናምን፣ እኔ እግዚአብሔር ትውልድ ሆይ ይሄ ብቻ ነው የሚያዋጣ እያለ ይመስለኛል። እኔም ራሴ በጣም ብዙ post አድርጌያለሁ። ቃሉ ነው የሚያዋጣን። የእግዚአብሔርን ቃል ማንበብ ነው የሚያዋጣን። ሃሌሉያ። ስለዚህ ወደ ቃሉ እንመለስ። በጌታ በኢየሱስም ሁሉ ተፈቅዷል፣ ሁሉ ግን አይጠቅምም። ሁሉ ተፈቅዷል፣ በእኔ ላይ ግን አንድ እንኳን አይሰለጥንም። የማይሰለጥነው የዓለም ወሬ፣ የማይሰለጥነው የሐሰተኛ የተኩላዎች ወሬ መቼ ነው በእኛ ላይ? የእግዚአብሔር ቃል በሙላት ሲኖርባችሁ። ለዚህ ነው አንደኛ ተሰሎንቄ ላይ የክርስቶስ ቃል በሙላት ይኖርባችሁ የሚለን መጽሐፍ። ስለዚህ ይሄንን በጣም በጣም ጥንቃቄ አድርጉ። ለሚቀጥለው ትምህርታችን ያው እንግዲህ ያላመነ ባል ያላት ሚስት ብትኖር ይህ ከእርሷ ጋር ለመኖር ቢስማማ አትተወው። ያላመነም ሚስት ያለው ሰው እንደዚሁ ከአንተ ጋር ለመኖር ብትስማማ አትተዋት። አምኛለሁ። No, no, no፣ ያመነች አንዷን አይተህ በእሷ ልብህ በዝሙት ተወስዶ በምኞት ተታለ ያገባሃትን የልጅነት ሚስትህን አትተው አይደለም የሚለው መጽሐፍ ቅዱስ። እንደውም እግዚአብሔር የሚጠላው ነገር ነውና 14 ላይ ምን ይላል? ያላመነ ባል በሚስቱ ተቀድሷል፣ ያላመነች ሚስት በባሏ ተቀድሳለች። አለዛ ልጆቻቸው እርኩሳን ናቸው፣ አሁን ግን የተቀደሱ ናቸው ይላል። ስለዚህ አባቴ ብሩካን በጣም ጥንቃቄ አድርጉ። እግዚአብሔር አምላክ ይረዳናል። ከመምህር ጋር እስቲ እንጸልይና እንጨርሳለን። በሚቀጥለው ያው የሚቀጥለውን ፕሮግራም አስታውሳችሁ ራስን ለጋብቻ ማዘጋጀት፣ ራሴን ለጋብቻ እንዴት ነው ማዘጋጀው የሚለው ያገባችሁ ሰዎችም ለልጆቻችሁ፣ ለጓደኞቻችሁ፣ ለ family ዎቻችሁ ወዲያማ እግዚአብሔር በሰጣችሁ እድል ሁሉ ይህንን ሀሳብ ማገልገል መቻል ስላለብን ሁሉ ሰው መማር እንዳለበት ተነጋግረናል። ክብር ለኢየሱስ ይሁን። መምህር እግዚአብሔር ይባርክ። እስቲ ጸልይልን፣ ስለ እስራኤልንም በጸሎት እናስባትና እንጨርሳለን ፕሮግራማችንን። እግዚአብሔር አምላካችን ይባረክ። አርብ ማለዳ ነው የምንገናኘው። ከአሁን በኋላ ሌላ አስቸኳይ ፕሮግራም ከሌለ ብንኖርና ጌታ ቢፈቅድ ማለት ነው። ኢየሱስ ጌታ ነው። መምህር ወልካም የለህም እንዴ? ውይ ክብር ለኢየሱስ ይሁን። እኔ ጸልይና እንጨርሳለን። እግዚአብሔር አምላካችን ይባረክ። ሃሌሉያ። አልፍርዳችሁ የገባችሁ እንደገና ይሄንን ቃል እንደገና ስሙት። በጣም በጣም ጠቃሚ የሆነ የእግዚአብሔር ሀሳብ ነው እየተማርን ያለ ነው። እግዚአብሔርን እናመሰግናለን። ሃሌሉያ። ክብር ላንተ ይሁን አባታችን ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግናለን። እግዚአብሔር ሆይ ሙሴን ህዝቡን ሰብስብ እኔም ውሃን ሰጠዋለሁ አልክ። እግዚአብሔር ሆይ በጌታ በኢየሱስ ስም ዛሬ ለተሰበሰብን ለእኛ የህይወትን ውሃ ስለሰጠን እንዲሁ በነፃ እግዚአብሔር አምላክና አባቶች ስላረሰረስከን ደግሞ ለትውልድ ለልጅ ልጅ የሚተላለፍን እውቀት ስለሰጠህን በኢየሱስ ስም እናመሰግናለን። ጌታ እግዚአብሔር ሆይ ክብር ላንተ ይሁን። መምህር ገባ። መምህር እስቲ ጸልይልን። በጣም ነው የምወደው
እሺ፣ አብረን እንጸልያለን።
አሜን።
እኔ የሚረባህን ነገር
እንደገና ሄድክ። ውጊያ ነው። ክብር ለእግዚአብሔር ይሁን። በጌታ በኢየሱስ ስም አምላካችን ተባረክ፣ ከፍ ከፍ በል። በጌታ በኢየሱስ ክርስቶስም ስልጣን በዚህ ስለተሰበሰቡ እህቶችና ወንድሞች አመሰግናለሁ። በእነሱ በኋላ ስላሉት ትውልዶች ልጆች ቢሆኑ ቤተሰብ፣ እህት ወንድም ቢሆን እናት አባት ቢሆን ጌታ ሆይ ክብሩ ተጠቅልሎ ለአንተ ይሁን። ይሄ የምንማረው ትምህርት በእውነት እግዚአብሔር ሆይ ለሁሉም ሕይወት የሚሰጥ ነው። ቃል ፍቺ ያበራል፣ ሕፃናትን ጠቢባን ያደርጋል። በደከምንበት እግዚአብሔር ሆይ ብርታትን ስጠን፣ በወደቅንበት አንሳን፣ በሳትንበት መልሰን። ቃልህ ሕያው ነው፣ ሕይወትን ይሰጣልና በኢየሱስ ክርስቶስ ስም ስልጣን ዛሬ ቃል በእምነት ተዋህዶ እንዲጠቅመን እጸልያለሁ። እግዚአብሔር ሆይ ይህንን የተማርነውን እንደገና እየሰማን ደግመን ደጋግመን እየሰማን ከራሳችን ባለፈ ለትውልድ፣ ለጎረቤት፣ ለአካባቢ ይሄ ምስቅልቅሉ የወጣውን እግዚአብሔር ሆይ ይሄንን አንተ የጀመርከውን ታላቅ ፕሮጀክት ትዳር የሚባል ቤተሰብ የሚባል ፕሮጀክት እያበላሸ እያስጨነገፈ እያኮላሸ ያለ ክፉ አውሬ እንዲመታ ትውልድ በኢየሱስ ስም እንዲነቃ እጸልያለሁ። ጌታ እግዚአብሔር ሆይ በእውነት በቤተ ክርስቲያንም እግዚአብሔር ሆይ የጋብቻ ትምህርቶችን ጌታ እግዚአብሔር ሆይ በጌታ በኢየሱስ ስም ስልጣን በኃይልና በሙላት በጥልቀት እግዚአብሔር ሆይ የሚያስተምሩ አስተማሪዎችን እንድታስነሳ ፓስተሮችን፣ የአብያተ ክርስቲያን መጋቢዎችን፣ ኃላፊነት የሰጣቸውን እግዚአብሔር ሆይ ባሪያዎችንም በኢየሱስ ስም ስልጣን በኃይል እንድታነቃ ወጣቶችን ማስተማር እንዲጀምሩ እግዚአብሔር ሆይ ለአካለ መጠን የደረሱትን እግዚአብሔር ሆይ ለአቅመ አዳም ለአቅመ ሔዋን የደረሱትን ወጣቶችን እግዚአብሔር ሆይ ይህንን ትምህርት ማስተማር እንዲጀምሩ በትምህርት የታነጸ ትውልድ፣ እውቀት ያለው ትውልድ፣ የማይጭበረበር ትውልድ፣ የማይምታታበት ግራ የማይጋባ ትውልድ፣ በስህተትና እግዚአብሔር አምላክ በሐሰተኛ ነቢያት የማይወዛገብ ትውልድ እንዲነሳ በጌታ በኢየሱስ ስም ስልጣን እንጸልያለን። ትውልዱ እየጠፋ ነው። እግዚአብሔር ሆይ ትዳር ጠዋት ተጋብቶ ማታ ፍቺ ነው። ጌታ ሆይ ይሄን እያየን ዝም እንዳንል ጌታ እግዚአብሔር ሆይ በብዙ እንድትረዳን በብዙ እንድትደግፈን በኢየሱስ ስም እጸልያለሁ። አባት ሆይ ስለሰማነው ቃል ክብር ምስጋና ለአንተ ይሁን። ይህንን እግዚአብሔር የተባረከ ትምህርት ስላስተማረን ስለ ባሪያ ስለ መምህር መርከቡ ደግሞም ስለሰጠው የተባረከ ትዳር የተባረኩ ልጆች ስለሰጠው አገልግሎት በጌታ በኢየሱስ ስም ክብር ላንተ ይሁን። እንደሱ ያሉትን እንድታበዛልን በምድሪቱ ላይ እግዚአብሔር አምላክ እንድታሰፋልን በኢየሱስ ስም እጸልያለሁ። በመላው ዓለም ያሉ ቅዱሳኖች ሁሉ እግዚአብሔር ሆይ በዚህ እውቀት እግዚአብሔር ሆይ እንዲበረቱ፣ እንዲፈቱ፣ እንዲለቀቁ በኢየሱስ ስም ስልጣን እንጸልያለን። ስለ ሁሉ ነገር እናመሰግናለን። እስራኤልንም፣ ምድራችን ኢትዮጵያን፣ ኤርትራን እግዚአብሔር ሆይ ሁሉንም በኢየሱስ ክርስቶስ ደም እንሸፍናለን። ክፉን ሁሉ በናዝሬቱ ጌታ በኢየሱስ ስም ፈረስና ሰረገላውን እናስራለን። በኢየሱስ ክርስቶስ ስም ስልጣን የዘንዶውን አፍ እንዘጋለን። በጌታ በኢየሱስ ስም ስልጣን እግዚአብሔር ሆይ በሕዝብ ላይ እጅህን ጋርደ እንደለመድ እንዳስለመድከን እንድትጠብቀን በኢየሱስ ስም እንጸልያለን። ስለ ሁሉ ተባረክ። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ለአንዱ አምላክ ይሁን። አሜን። ተባረኩልኝ አባቴ ብሩካን፣ በጣም ነው የምወዳችሁ። የዛሬውን ፕሮግራማችንን በዚህ ያጠቃለናል። Bye bye።
እናመልክሃለን፣ እናከብርሃለን፣ እንቀድስሃለን።